አንተ ለምን ታስራታለህ? አንተ እሷስ ነፃ ወጥታ ሌላ ባል እንድታገባ በቃ ነፃ በብሉይ ኪዳን እንደነበረው ነፃ ለቅቄሻለሁ ብልሃት እንዳንተ አይነት ነገር ለምን አታረግም? እሱን balance አድርገው እና ይሄ ምንድን ነው? ከምን አመለካከት ነው የሚመጣው? ከአበሻዎች አመለካከት። አገራችን በጣም ይቅርታ የሃይማኖት አይነት እንትን ሳይሆን በጣም የሚገርመኝ እኔ ከድሮ ጀምሮ በጣም የምሟገትበት ነገር የሰው እህት ስናወጣ ስናባርር አሪፍ ነው። የእኛ እህት ስትነካ ዘራፍ እንላለን። እንደዚህ ሆነን ያደግነው። ይሄ አስተዳደጋችን ነው። የአበሻ አስተዳደግ ነው። የአበሻ community አመለካከት ነው። ከዛ ወጥተን real የሆነውን world በትክክለኛ መንገድ ግን ስናየው እኔ ስሜት የለም እያልኩ አይደለም፣ ወይ ደግሞ እኔም ራሴ እንደዛ አይነት ስሜት የለኝም እያልኩ አይደለም። ለራሴ ግን honest መሆን ስፈልግ ልክ እኔ ያለኝ ፍላጎት ሌላውም ሰው ፍላጎት አለ። የሌላውም ሰው መብት የሚባል ነገር አለ። ወንድ ያለው ነገር ሴትም አላት፣ የምትፈልገው ነገር አላት። ያ balance መጠበቅ አለበት ብዬ ነው የማምነው። እንደ ከሃይማኖት ወጥተን ስንመለከት ሁለቱም balance አድርገህ ልታስኬደው ከቻልክ ጥሩ፣ አለበለዛ ግን የወንድ ፍላጎቱ እንዲጠበቅ ብቻ በፈለገ ጊዜ እሷ መብቷ እንዳይነካ እያበላኋት እያጠጣኋት ሌላ ሴት ፈልጋለሁ ማለት አንተ የምትፈልገው ፍላጎት እሷም ውስጥ አለ። አንተ የምታደርገው ነገር እሷም ውስጥ አለ። ስለዚህ ሁለቱም balance አድርጎ መሄድ ይጠይቃል ብዬ ነው የማስበው። እምልህ ይሄ ሰፋ የሚል አመለካከትን የሚጠይቅ ነው እና ግን ከነቀፋ ባንጀምር፣ ስንጀምር የራሳችንን አመለካከት ብናቀርብና ብንሞግት ጥሩ ነው ብዬ ነው የማስበው brother፣ እና በዛ መንፈስ ብትሄድ ጥሩ ነው። Thank you።
ችግር አሁን ቀላቀለከው ገብተዋል። ብዙ ነገር አምጥተህ ማለት ነው። ነቀፌታ እኮ ያመጣኸው አንተ ነህ። ለሰው ልጅ ምቾት የተቀመጠውን ህግ ነው የተቃወምከው። አንደኛ ማወቅ ያለብህ ሴቷን አስፈቅደው በስምምነት ነው ሁለተኛ ሚስት የሚያገባው። እኔ እስከሚገባኝ እንደዛ ነው። ከተስማማች ነው። እሷን አስኮርፎ አይደለም። ደግሞም ትስማማለች። ለምን? በቁርአኑ ህግ ስለምትስማማ ማለት ነው፣ ስለምትቀበለው። ሙስሊም ነች ሚስቱ። የወንድ ፍላጎትና የሴት ፍላጎት ደግሞ በተፈጥሮም እንደዛ አይደለም። ወንድ ነው የሚያስተዳድራት ሴትን ማለት ነው። በዛ ህግ ትገዛለች። አስፈቅዶ እሷም እሺ ስትል ነው፣ በስምምነት ነው የሚያገባው። እንደዛ ነው የማውቀው እኔ። የትኛው ማንን ነው የተናቀፈው? ማለት ነቀፌታ ማለት ምን ማለት ነው? ማን ተቃወምኩኝ እኔ? እውነታው ይሄ ነው ብዬ ነው የነገርኩህ። አንተ ደግሞ ቀላቅለህ ደበላለቅከው አሁን ከተፈጥሮ ውጭ የሆነ ነገር። ስለዚህ እኔ አላቅም፣ ካልሆነ አላቅም። የሚመስለኝ ግን ሴቷን ፈቅዳ ሚስቱም ስትፈቅድ ነው እንጂ ዝም ብሎ አምጥቶ የሚደርብ አይመስለኝም። አስፈቅዶ ምን ብሎ ምን ብሎ ነው። ከዛ ውጭ ከሆነ ደግሞ ሙስሊም ወንድሞቻችን አሉ፣ ያን ሊያስረዱ ይችላሉ። እኔ የታየኝን ነገር ሀቁን ነው ቁጭ ያደረኩልህ። ገብቶሃል?
አብራክሲስ እዚህ ጋር አንዴ ልግባብህና ማለት ነው። አብራክሲስ
ግባ። እሺ።
አላህ ሂዳያ ይስጥ፣ እናመሰግናለን። ሁላችሁንም አሰላሙ አለይኩም ወረሕመቱላሂ ወበረካቱ ብያለሁ። ሙስሊም ወንድሞች ልጆች፣ ክርስቲያን ወገኖቻችን ሁላችሁንም ሰላም ብያለሁኝ። የአላህ ሰላምና እዝነት በሁላችሁም ላይ ይሁን። በክርስቲያን ወገኖቻችን ላይ ሰላም ብያለሁ። ክርስቲያን ወገኖቻችንም ያው ዛሬ live አልከፍትም፣ ኢንሻአላህ እዚህ ጋር እንሰበሰባለን ሁላችሁም ማለት ነው። Live አንከፍትም ኢንሻአላህ። ስለዚህ ለሁላችሁ share አድርጉላችሁ እዚህ እንድንሰበሰብ አንድ 30 ደቂቃ ቆያለሁኝ። ያው ነገሮችን ትምህርቶችን እንማማራለን ማለት ነው። መጀመሪያ መርኪ ያነሳው ሀሳብ አለ። ምንድን ነው ያነሳው? መብት የላቸውም ሴቶች የሚል ነገር ነው ያነሳው። ሱራ 2 ቁጥር 228 አንብቦ ምንድን ነው የሚለው? ሴቶች አለ በባሎቻቸው ላይ ምን አላቸው? መብት ምን አላቸው? ምን አላቸው? ስንቀጥል አላቸው። አይን ያለው ይመልከት፣ አይን ያለው ይመልከት። ምንድን ነው እስልምና ምንድን ነው የሚለው? ሴቶች በባሎቻቸው ላይ መብት አላቸው አለ። ስለዚህ በእስልምና የሚስት ሀቅ አለ፣ የባልም ሀቅ አለ። አንድ ባል ሚስቱ ላይ ሀቅ አለው። አንዲትም ሚስት ባሏ ላይ ሀቅ አለው። የባል ሀቅ ምንድን ነው? እሷን መንከባከብ አለበት። እርሷን እንደ ልዕልት አድርጎ ወይም ደግሞ ተንከባክቦ በሚችለው ማኖር አለበት። እርሷም ደግሞ የባሏን ሀቅ መወጣት አለበት። ቤቷን መጠበቅ አለበት። የባሏን ሀቅ ልጆቿን በስነ ስርዓት ማሳደግ አለባት። ብዙ ሀቆች አሉ በእስልምና። Okay፣ ይሄን ካየን መጀመሪያ መብት እንዳላቸው አሳይቻችኋለሁኝ። ይሄን ካየን በመጽሐፍ ቅዱስ ከአንድ በላይ አታግቡ ብሎ የከለከለው ማን ነው? ጥያቄያችን። በመጽሐፍ ቅዱስ ከአንድ በላይ አታግቡ ብሎ የከለከላችሁ ማን ነው ወገኖቻችን? ለምን ሲባል መጽሐፍ ቅዱስን ከፍተን ስናነበው ምሳሌ መጽሐፍ ቅዱስ ተመልከቱ ምን እንደሚል ከጅምለን ብላችሁ መሰለ ተመልከቱ። ስለ ሰለሞን ነው የሚናገረው። ከእነዚህ ጋር አለ ሰለሞን በፍቅር ተጣበቀ፣ ለእርሱም አለ ወይዛዝርት የሆኑ 700 ሚስቶች 300 ዕቁባቶች ነበሩት አለ።
ሰማኝ የሚሰማችሁ
ማን የነበረው? ሰለሞን። ስንት ሚስት ነበረው? 700 ሚስት ነበረው። አንድ የመጽሐፍ ቅዱስ ቦታ ላይ፣ አንድ የመጽሐፍ ቅዱስ ቦታ ላይ እግዚአብሔር ለምን 700 ሚስት አገባህ ያለበት የለም። በተአምር አንድ ጥቅስ የለም በመጽሐፍ ቅዱስ። ካለ አምጡ እናንተ። Okay፣ እሱንም ተወውና እግዚአብሔር ያማክራል። ሜርኪዬ፣ ሜርኪ ስምህ ሜርኪ መሰለኝ። ያማክራል እግዚአብሔር። እግዚአብሔር ያማክራችኋል። ምክሩ ምንድነው ከተባለ ሁለት ሚስት ካላችሁ ብሎ ያማክራል። ላሳይህ ምሳሌ ተመልከት። ምክሩ የት ነው ከተባለ ቁርአን ላይ ምንድን ነው፣ መጽሐፍ ቅዱስ ላይ ምንድን ነው? ተመልከት። ኦሪት ዘዳግም ላይ ለአንድ ሰው አለ አንዲት የተወደደች አንዲቱም የተጠላች ሁለት ሚስቶች ቢኖሩት፣ ሁለት ሚስት አየህ አይደለ? ሁለት ሚስት ነው ያለው። ስለዚህ እግዚአብሔር ምክር እዚህ ጋር ቀጥለህ ምክሩን አንብበው ሙሉ ከፈለግህ አንተ። ስለዚህ brother መልክዬ በመጽሐፍ ቅዱስ ራሱ አልተከለከለም። በአዲስ ኪዳን ራሱ አታመጣም። ይጠበቃሉ የምታመጣው እሱ የፈረደበት እሱ ራሱ አያስኬድህም። ይጠበቃሉ የሚለው ራሱ ማለት ነው ወገናችን። ስለዚህ አንተ ከአንድ በላይ ሚስት የሚለው ነገር ከየት ነው ያመጣው? ግን በዓለማችን ላይ ብቸኛ አንዲት ሚስት አግቡ ፍትሐዊ ካህኖች የሚል እምነት እስልምና ብቻ ነው። ሱረቱ ኒሳ ምንድን ነው የምተመለከቱ? ማስተካከልን ብትፈሩ አለ አንዲት ብቻ፣ አንዲት ብቻ ወይም ደግሞ በእጆቻችሁ ያዛችኋቸውን ያዙ አለ። እንግዲህ አያቸው አይደለ? ያደርጋችሁት ያዙ ብሎ ተናገረ። ምን አለ? አንዲትን ብቻ አለ። አንዲትን ብቻ የሚለው እስልምና ነው brother። እሺ okay። ስለዚህ አንድ ሰው ፍትሐዊ ካልሆነ አንድ ሚስት ነው ማግባት አለበት። ነገር ግን ከአንድ በላይ ሚስቶችን ካገባ በፍትህ ማስተዳደር አለበት። ለሁለቱም እኩል አድርጎ በፍትህ ማኖር አለበት። Okay፣ ለምን ከአንድ በላይ ተፈቀደ ካልከኝ logical እንሆን፣ logical እንሆንና ምሳሌ ማነው አሁን አንተ ጋር ነው የማውሜክ ቃል በቃል ከዛ እድል እሰጥሃለሁ ለአንተ ቃል በቃል እንድናወራ። እሺ ሜርኬ፣ ስሙ ሜርኬ ነው የሚል mute አንሳ እንዴ ወገናችን፣ mute አንሳ እንዴ።
ጨርስ፣ የራስህን ጨርስና የራሴን ሀሳብ አቀርባለሁ።
አይ just አንተ ጋር ከዛ እድል እሰጥሃለሁ። እሺ እድል እሰጥሃለሁ፣ ግን አንዴ ይህችን ልናገርና ከዛ እድል እሰጥሃለሁ። ተመልከት፣ ምሳሌ እዚህ ጋር እንደዚህ ይላል፣ መጽሐፈ ሳሙኤል ነውና የእስራኤልም ልጆች ከይሁዳ ፊት ሸሹ፣ እግዚአብሔርም በእጃቸው አሳልፎ ሰጣቸው። አብያናና ሕዝቡ ታላላቅ ዓመታት መቷቸው። ከእስራኤል 500,000 የተመረጡ ሰዎች ተገድለው ወደቁ። ስንት ሰው ተገደሉ? እ?
አሁን አሁን ያልከው ቁጥር ምን ችግር አለ?
ስንት ሰው ተገደለ? 500,000 ሰው ተገደሉ። እሺ በምሳሌ እናድርገውና ማለት ነው። ምሳሌ አንድ ሀገር አለ፣ አንድ ሀገር አለ። እዛ ሀገር ውስጥ ለምሳሌ ያክል ማለት ነው 3 ሚሊዮን ሰው፣ 3 ሚሊዮን ሰው አለ፣ 3 ሚሊዮን ሰው አለ፣ 3 ሚሊዮን ሰው አለ። ከእነዚህ መካከል 2 ሚሊዮን 1.5ቱ ወንድ ነው ወይም ደግሞ ወንድ ነው። 1.5ቱ ሴት ነው። Okay ይሄን ያዝልኝ። ስለዚህ አንድ ሀገር አለ። እዛ ሀገር ላይ 3 ሚሊዮን ሰው አለ። ግማሹ ወንድ ነው፣ ግማሹ ሴት ነው። እግዚአብሔር 500,000 ወንዶች አስገደለ። 500,000 ወንዶች ተገደሉ። ስንት ወንድ ቀረ brother? ስንት ወንድ ቀረ?
ቀጥል ቀጥል።
ስንት ንገረኝ። አይ ሂሳቡን ንገረኝ።
ቀጥል።
ስንት ወንድ ቀረ?
Obvious.
አይ ሂሳቡን ስንት ወንድ ቀረ?
ምንም ያንሳል ሰው። Okay ወንዶች አነሱ ነው።
ወንዱ ተገደለ። ቆይ አንዴ በደንብ እኔ ጋር ነህ brother? ስምህ ማን ነው? በስምህ
እየሰማሁ ነው፣ ይገባኛል።
እሺ፣ 3 ሚሊዮን ሰው አለ አልኩህ። ግማሽ ወንድ ግማሽ ሴት ነው። 1.5 ወንድ 1.5 ሴት አለ። 500,000 ወንዶች ተገደሉ በእግዚአብሔር። ስንት ቀሩ? ስንት ወንድ ቀረ? 1 ሚሊዮን አይደል የቀረውን? 1 ሚሊዮን ወንድ ቀረ አይደለ brother?
እሺ።
ስለዚህ አሁን ስንት ወንድ ቀረ? 1 ሚሊዮን ወንድ አለ፣ ሚሊዮን ወንድ አለ። እንዲሁ ደግሞ 1.5 ሴት አሉ፣ ሴት አሉ። እዚህ ጋር ጥያቄያችን ምንድን ነው ወገናችን? 1 ሚሊዮን ወንዶች አሉ የቀሩ በህይወት። እነዚህ 1 ሚሊዮኖቹ እዚህ ጋር ያሉትን 1 ሚሊዮን አገቧቸው። ግን ስንት ቀረ? እዚህ ጋር 500,000 ያላገቡ ሴቶች ቀሩ። 500,000 ያላገቡ ሴቶች ቀሩ። እነዚህ ሴቶች ምን ይሆኑ? እነዚህ ሴቶች ምን ይሆኑ? ዝም ብለው እንትን ሆኖ ይሞቱ ወገናችን?
እሺ ጨረስክ?
አይ ይሄን ብቻ መልስልኝ።
Theory ገብቶኛል።
ዝም ብለው
እምልህ በ theory ብቻ theory ው እንዳለ ይቀመጥ። Okay የወንዶች ቁጥር ብዙ ያንሳል፣ የሴቶች ቁጥር ትንሽ ነው።
በቃ እንደዛ ከሆነ ምን ላድርግ?
ስለዚህ balance ለማድረግ ሴቶች ሁሉ ባል ስለማይዳረሳቸው የቁጥር ጉዳይ ስላለ በዛ እናስበው ነው። አመለካከትህን understand አድርግ።
እዚህ ጋር ያዘውና ጀዛከላ እናመሰግናለን።
ገብቶኛል። ብዙ ሳደክም ስለገባኝ ነው።
ታወራለህ ታወራለህ አንተ ግን በዚህ ጋር እና በድሮ ጊዜ ጦርነት የሚዋጋው ማን ነው?
ብዙ ቁጥሩ ላይ
በድሮ ጊዜ ጦርነት የሚዋጋው ማን ነው?
ጥሩ ጨርሰሃል አይደል?
ማን ይሄን ብቻ አልጨረስኩም። ከዛ ውጪ mute አድርጌ ታወራለህ አንተ። ይሄን ብቻ ንገረኝ፣ የመጨረሻ ማለት ነው። በድሮ ጊዜ ጦርነት የሚዋጋው ማን ነው?
ወንዶች ናቸው። አዎ።
በቃ አመሰግናለሁ። አሁን ላውራና ከዛ እድል እሰጥሃለሁ። እሺ brother፣ እንደምናውቀው ያ ጀማዓ በቅርቡ ከ200 ከ300 ዓመት በፊት ብትመለስ ጦርነት ነበረ። ሙሉ ዓለም ጦርነት ነበረ።
ሰዎች እርስ በርሳቸው የአንደኛ ዓለም ጦርነት አለ፣ የሁለተኛ ዓለም ጦርነት አለ፣ በጣም ጦርነቶች አሉ። እነዚያ ጦርነት ላይ የሚዋጋው ማን ነው? ወንዶች ናቸው የሚዋጉት። ወንዶች ተዋግተው ይሞታሉ። መቼም ጦርነት ላይ ይሞታል አይደለ? ስለዚህ ወንዶች ይሞታሉ። ወንዶች ከሞቱ አገሪቱ ሴት ብቻ ሆነች። Okay፣ አገሩ በሙሉ ሴት ሆነ። ምን ይወጣቸዋል? ሴቶች ምን ይወጣቸዋል? ገባቸው አይደለ? ስለዚህ ግዴታ ፍትህ መኖር አለበት። ሲቀጥል population ኑ ከፍ ማለት አለ፣ የህዝብ ቁጥር ከፍ ማለት አለበት። የህዝብ ቁጥር ከፍ ካለ ለጠላት ራሱ አደጋ ነው የምትሆነው። ስለዚህ ምንድን ነው እስልምና ያመጣው መፍትሄ? አንድ ወንድ ፍትሃዊ ከሆነ ከአንድ በላይ እንዲያገባ ተፈቀደለት። ፍትሃዊ ከሆነ፣ አየህ አይደለ? ይሄን angle ራሱ ማየት አለብህ ነው። አይ አይፈቀድም የምትል ከሆነ እግዚአብሔር ምሳሌ በመጽሐፍ ቅዱስ በአንድ ቀን 500,000 ሰው አስገድሏል። Okay፣ አስበዋል። ስለዚህ 500,000 ወንድ ከሞተ ስንት ሴቶች ይቀራሉ? 1.5፣ ለምሳሌ 1.5 ሴቶች ይቀራሉ። ስለዚህ ከተጋቡ ስንት ትርፍ ይቀራል? 500,000 ትርፍ ሰው ይቀራል። ስለዚህ እነዚህ ሴቶች ምን ይውጣቸው? ምን ይወጣቸዋል? ገባህ አይደለ? ስለዚህ እነዚህን ፍትሃዊ ለማድረግ እነዚህም single ሆነው ከሚኖሩ ወይም ደግሞ ባል ሳይኖራቸው ከሚኖሩ ሁለተኛ ሆነው ይገባሉ፣ ያገባሉ ማለት ነው። አየህ አይደለ brother? ስለዚህ እስልምና አንድን ህግ ሲያስቀምጥ ፍትህን ራሱ የተመረኮዘ አድርገው። ሲቀጥል ደግሞ አሁን እንዳውም አሁን ጦርነት አለ፣ ግን አሁን ቢያንስ ይሻላል። አሁን ዘመኑ ሰው በሰይፍ አያምንም፣ በንግግር ያምናል። አሁን አይተህ ከሆነ አብዛኛው ጊዜ ሰዎች በንግግር ነው የሚያምኑት፣ በሰይፍ አያምንም። ድሮ ግን ሰው በሰይፍ ነው የሚያምነው፣ ዘሎ አንገትህን የሚቆርጥህ፣ ያው ክርስትና ታውቀዋለህ ያለውን ታሪክ። ስለዚህ እስልምና አንድ ህግ ሲያመጣ ሁሉን ነገር አይቶና መርምሮ ነው እንጂ just የሆነ ከጊዜ በኋላ ዝም ብሎ የሚመጣ አስተምሮ ወይም ለወንዶች ስሜት በተአምር አይደለም። አምላክ ህግን ሲያመጣ ለወንዶች ፍትህ ሳይሆን በቃ ፍትህ ለማስፈን ነው። ዓለም ላይ ፍትህን ለማስፈን ነው። ይሄን ይመስላል ወገናችን። ቀጥል።
Okay፣ mute አድርገው የራስህን። ያው ጦርነቱ አሁንም የባሰ ነው። ያኔ እንኳን ሰይፍ ነው፣ ሰይፉ ይሻላል። አሁን በአየር ሆኗል ጦርነቱና ዓለማችን ምን ያህል ቀውስ ውስጥ እንዳለች ሁላችንም እናውቃለን። ኃይለኛ ጦርነት ዓለም ውስጥ ነው ያለ ነው። በእርግጥ logically ሴቶችም አሁን ይካፈላሉ የበለጠ፣ ግን በብሉይ ኪዳንም ስንመለከት ያው አንዱ የብሉይ ኪዳን ታሪክን የሚያሳየን የ Old Testament ነው። እዛ ውስጥም ሴቶችም ለሰልፍ የሚወጡበት ጊዜ አለ። ብዙ ስራ ይሰራሉ ወጥተው። በጦርነትም የተካፈሉ ሴቶች አሉ። በገን እንዳልከው ብዙ ጊዜ ወንድ ነው ለጦርነት እንትን የሚለው። ያንን እንውሰደው። ያ እንደዛ ሆኖ እኛ ውይይቱ የተጀመረው በምንድን ነው? ስለ እስልምና ጥያቄ ያላችሁ የሚል አርዕስት ሰጠሁት። በነቢዩ መሐመድ የምሰማው ዘጠኝ ሚስት ነበራቸው የሚለውን ትረካ ትክክል መሆኑን አለመሆኑን check ለማድረግ ነው የጠየኩት። አዎ ሲሉኝ ከዛ ነው የተነሳ ነው እና ዘጠኝ ሚስት ስለተፈቀደላቸው ነው ያገቡት የሚል ነገር መንፈሳዊ ትዕዛዝ እንደሆነ አድርገው አቅርበውት በዛ ነው ሙግት የጀመርነው። እኔ ደግሞ no፣ ከዛ ይልቅ ብዙ ጊዜ አሁን በአሁኑም ዘመን አሉ ሰዎች የአምልኮት ባህሪ ይዘው የእንትን ውስጥ ያሉ ግን ለገዛ ጥቅማቸው ለስሜታቸው ደግሞ የሚኖሩ ሰዎች አሉ። በዓለማችን ላይ ማንም ሰው ያደርገዋል። እኔም ላደርገው የምችለው ነገር ነው ያካሄድ። ከዛ የተነሳ ሙግቴ የነበረው ምንድን ነው? አይደለም መንፈሳዊ ትእዛዝ ሳይሆን ስሜትን፣ ራስን ፍላጎትን ለማርካት ከሚመጣ ነገር የተደረገ ነው። መንፈሳዊ መሪ የሆነ ዝጋዋ ስልኩን፣ የተከፈተ ስልክ አለ። ከዛ የተነሳ ነው ትክክል አይደለም በሚል ሙግት ነው የጀመርነው። ከዛ በኋላ እሳቸው ብቻ ናቸው ያደረጉት፣ ሌሎቹ አራት አራት ነው፣ ከሱ በኋላ ያሉ አራት ነው ያገቡት የሚለው ነገር መጥቶ በዛ ከዛ ነው ወደዚህ step ላይ ነው። ብዙ ይሄን ነው መንገድ አለ። አሁን አንተ ደግሞ መተህ ብሉይ ኪዳንን ከመጀመሪያ ጀምሮ ሁለት ጊዜ ነው የተነጋገርነው። እኔ ከገባው ጀምሮ በብሉይ ኪዳን ምሳሌ አድርገው የቀረቡባቸውን ነገሮች fail የሚያደርግ እንደሆነ ለእኔ መረዳት እንደማይሰጥና ምክንያቱም በብሉይ ኪዳን ይህን ያህል አግቡ የሚል ትእዛዝ ስላልነበረ ነው የሚል ሙግት ነው ያቀረብኩት። አሁንም ከዛ ውጭ አይደለም። Anyway ቅድም አሁን ሴቶች መብት አላቸው የሚለውን ነገር መብታቸው ልኩ እስከ ምንድን ነው? ለምሳሌ እንድትመልስልኝ የምፈልገው አንድ ሚስት ባሏ ሌላ ባል እንዳያገባ ከፈለገች ማግባት የለብህም ብላ ማስቆም ትችላለች ወይስ ሕጉ ፈቅዶልኛል አገባለሁ ብሎ በግድ ያገባል? እንዴት ነው የሚሆነው? ያን ነገር ለእውቀት ነው እንጂ ለመታበይ ምናምን፣ ይህ ቅድም እንዳለው ልጅ ስሜታዊ የሆነውን ነገር እንትን ለማለት አይደለም። What is በዚህ በሃይማኖታዊ መልኩ ላይ ያለውን ከዓለማዊ ነገሩ ጋራ እንዴት balance እናደርገዋለን የሚለው አመለካከት ነው እዚህ ውስጥ እንድገባ ያደረገኝ እንጂ ሌላ ሃይማኖታዊ ገጽታ ለመስጠት አይደለም። ስለዚህ እንደዛስ አይነት መብት አላት ወይ? መብት ካላት በምርጫዋ የፈለገውን ያህል ባል ያግባ። እሷም ፈቅዳ እስከሆነ ድረስ I think she have right። እንደዛ ነው የማምነው ከፈቃዷ ጋር። አይ ግን እሷ የማትፈልግ ቢሆን፣ ባሌ እኔ ገና ከአንተ ጋር ማጣጣም የምፈልገው ፍቅር አለ፣ መሆን የለበትም ካለች መብቷ ይጠበቃል ወይ? በሃይማኖቱ ልክ ቅድም የሰጣትን right exercise ማድረግ ትችላለች ወይ? Mute ላርግና ልስማ። ይህን መልስልኝና ሙግታችን ይበቃል። ይህ ሃይማኖታዊም ነገር ስላለው መፍትሄ የለውም። ወደ አንድ አቅጣጫ አንደርስም። ወደ ሌላ ወደምትፈልጉት የትምህርት አካባቢ መሄድ ይቻላል። Thank you በጣም።
Okay፣ ድምጽ ይሰማል ብዬ አስባለሁ። ጨርሰሃል፣ አላቋረጥኩም። ኢንሻአላህ ያው ድምጼ ግን ይሰማል። አንዴ ቀይ ኔትወርክ ይዞኛል። ኔትወርክ ድምጼ ይሰማል?
ይሰማል።
ትሰማለህ? ይሰማል።
Okay፣ ከተሰማ ያው ወገናችን ክብረት በጣም እናመሰግናለን። ያመንካቸው ነገሮች አሉ። እኔም ላደርጋቸው የሚችል ነገር ነው። በብሉይ ኪዳንም እንዳለ ከአንድ በላይ ማግባት እንዳለ ነግረህናል። አንተም እናመሰግናለን። እሱ ማለት ነው እንዳመንክ ግልጽ መሆኑ ማለት ነው። ያው እንዳሳየኋችሁ በብሉይ ኪዳን ከአንድ በላይ ይገቡ ነበረ። ከኦሪት ዘፍጥረት እስከ ራእይ ድረስ ባለው አንድ ሚስት አግቡ የሚል አንድ ጥቅስ አይደለም፣ ግማሽ ጥቅስ የለም። ያጀማ አዳምጡኝ በደንብ። ከኦሪት ዘፍጥረት ወይም ከመጀመሪያው መጽሐፍ ቅዱስ ጀምሮ፣ ከዚህ ጀምሮ እስከዚህ ድረስ cover ኡን ጨምሮ፣ እዚህ ጋር cover ኡን ጨምሮ ራሱ ይሄን cover ጨምሮ ማለት ነው። እዚህ ጋር ያለውን ጽሑፍ የፈለጋችሁን እዚህ ጋር ተፈጸመ የሚል ሙሉ ጨምሮ ማለት ነው። አንድ ሚስት አግቡ የሚል የለም፣ የለም ቃል በቃል። እሱ የታመነና እሙን ብሎ የትኛውም ክርስቲያን አይከራከርም። መጽሐፍ ቅዱስ ራሱ በዚህ ነገር አይከራከርም። ወላ እግዚአብሔር አንደኛ ሳሙኤል ምዕራፍ 15 ላይ ምንድን ነው ያደረገው? ለዳዊት ሚስቶችን ሰጥቶታል። ስምንት ሚስቶች አሉት ዳዊት። ሰጪው ማን ነው? እግዚአብሔር ነው። ይህም አንሶ ቢሆን ኑሮ እጨምርልህ ነበር አለ እግዚአብሔር። ይህም አንሶ ቢሆን ኑሮ እጨምርልህ ነበር አለ። መጽሐፍ ቅዱስ አለ፣ ከፈለጋችሁ እና ላሳያችሁ፣ ችግር የለም ላሳያችሁ። ያያችሁት እንዲሁ ማለት ነው። ያው ላሳይ። ይህም አንሶ ቢሆን ኖሮ እጨምርልሃለሁ። ተመልከቱ። ያው ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር። ያው አንብቡ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር። ስለዚህ መጽሐፍ ቅዱስ ላይ ራሱ እግዚአብሔር ያጋባል፣ ይጨምራል ሚስቶችን ማለት ነው። ስለዚህ የኃጢአት ነገር አይደለም። ይሄን ካየን ነብዩ ዘጠኝ አገቡ የሚል ነገር አንስተሃል። እሱ ኢንሻአላህ አሁን ቃል በቃል እናወራበት። ለምን ዘጠኝ አገቡ የሚለው ነገር አስረዳ። ለስሜት አይደለም ነቢያችን ዘጠኝ ሚስት ያገቡት፣ ለፍትህና እንዲሁም ለተለያዩ ዓላማዎች ነው። እነሱን ኢንሻአላህ አስረዳሃለሁ ዘጠኝ ሚስት ለምን እንዳገቡ ማለት ነው። ቀጥሎ ደግሞ ምንድን ነው የተነሳው ነገር? መብት አላቸው እንዲህ መብታቸው ምንድን ነው የሚል ነገር ነው ያነሳኸው። በእስልምና አስተምህሮ ያው الرجال قوامون على النساء፣ ሴቶች ወንዶች በባሎቻቸው ቋሚ ናቸው፣ አሳዳሪ ናቸው። ወንዶች አለቃ ነው፣ ወንድ ያስተዳድራል። በመጽሐፍ ቅዱስም ክልክል የለውም። ምሳሌ አዲስ ኪዳን እንደዚህ ይላል፣ ሴቶቹ አለ፣ ሴቶቹ አዋጅ አለ። አቤት ሲሉ ምን አለ? ለእግዚአብሔር እንደምትገዙ ለባሎቻችሁ ተገዙ። ይሄን የተናገረው የእግዚአብሔር ቃሉ መጽሐፍ ቅዱስ ምንድን ነው ያለው? ሴቶች ሆይ አለ። ሆይ ብሎ እኮ ነው፣ ሆይ አለ፣ ለእግዚአብሔር እንደምትገዙ ለባሎቻችሁ ተገዙ። ስለዚህ በመጽሐፍ ቅዱስ ራሱ እግዚአብሔር መገዛት እንዳለ ያስቀምጣል። እስልምና ግን መገዛት የሚባል ነገር በተአምር የለም። ግን አስተዳዳሪ ማነው? አስተዳዳሪ ወንድ ነው። Okay፣ አንድ ወንድ ነው የቤቱን ኃላፊነት የሚወጣው፣ ሚስቱን የሚያስተዳድረው ወንዱ ነው። ይሄን ያዝልኝ። ይሄን ከያዝንልን ሲያገባ ፍቃድ መጠየቅ አለበት እንደ የሚል ነገር አንስተሃል። ወይም ደግሞ እሷ ግዴታ ፈቃደኛ መሆን አለባት እንደ የሚል ነገር አንስተሃል። የለባትም፣ ግዴታም አይደለም። ለምን ሲባል ቅድም እንደገለጽኩልህ brother፣ በእስልምና አስተዳደር አለቃ ወንድ፣ አስተዳዳሪ ወንድ ነው። ያቺ ሴት ሁለተኛ እንዲያገባ ካልፈቀደ ወይም ፈቃደኛ ከሆነች ቀላል ነው፣ መፋታት ይችላሉ። መፍትሄው ምንድነው? በቃ የሚያስማሙ ከሆነ መፋታት ይችላሉ። ነገር ግን ያ ወንድ ቀጥ አድርጎ ቀጥ ለጥ አድርጎ የሚያስተዳድር ከሆነ በፍትህ፣ ወላ ሀታ ቀን ራሱ በፍትህ ነው ማስተዳደር፣ በፍትህ ሁሉም ነገር እንደውም የውመል ቂያማ ይጠየቃል። በፍትህ የሚያስተዳድር ከሆነ፣ በፍትህ ሁለቱንም በኩል አይን የሚያይ ከሆነ፣ በኩል የሚያስተዳድር ከሆነ በእስልምና ይፈቀዳል፣ ያገባል። ስለዚህ ሸሪዓው የፈቀደውን ነገር አንድ ሚስት አልፈልግም ካለች ችግር የለውም፣ ፍላጎቷ ነው፣ ፍላጎቷ ይከበራል። ስለዚህ መፍትሄው ምንድነው? በቃ መለያየት ነው። ካልፈለገች ምን ታደርጋለች? ቃዲ ጋር ሄዳ እንዲፋቱ ይደረጋል፣ ካልተስማማች ማለት ነው። በእስልምና ያለው ህግ ይሄ ነው። በመጽሐፍ ቅዱስ ግን እግዚአብሔር እንደዚህ አይነት ነገር አላስቀመጥም። ወላ ሀታ ፍቃድ ተውትና ፍቃዱ ይቅርና ስታገባ ራሱ እኮ ፍቃድ የላትም አይደል? እንደ ምሳሌ አንድ ወንድ ከደፈራት፣ በመጽሐፍ ቅዱስ አንድ ወንድ ከደፈራት አንድ ሴት በቃ 50 ብር ሰጥቶ ይወስዳታል፣ ይደፍራታል፣ 50 ብር ከፍሎ ይወስዳል። ምሳሌ አንድ ወንድ ከቤት ከወጣ በኋላ መንገድ ላይ ሴት ያገኝ ይደፍራታል። ከዛ ሄዶ 50 ብር ለአባቱ ይከፍላል። 50 ብር ለአባቱ ከከፈለ በኋላ ያገባታል። አለቀ። በመጽሐፍ ቅዱስ ያለው አስተምሮ ይሄ ነው። እስልምና ላይ ግን እንደዚህ የለም። ስታገባ ራሱ በፈቃዷ የምታገባው ማለት ነው። እሺ፣ አመሰግናለሁኝ። ይሄን ከያዘው ወገናችን አሁን ወደ አነሳሁ ነገር ነው። እሱ ምንድነው ከተባ ነብያችን ለምን ዘጠኝ ሚስት አገቡ? ለስሜት ነው ወይስ አይደለም? እሱን እንመልከት እስቲ ወገናችን። አሁን ቃል በቃል ነው የምናወራው። ቃል በቃል ነው የምናወራው። Mute አንሳ መርኬ፣ mute አንሳና ቃል በቃል እናወራ።
ቀጥል።
እሺ brother፣ ያው ነቢዩ ዘጠኝ ሚስት አግብተዋል ይታወቃል። ግን አንድ ጥያቄ ልጠይቅህና አንድ ወንድ በጣም ስሜታዊ የሚሆነው በስንት ዓመቱ ነው? Sexually active የሚሆነው በስንት ዓመቱ ነው?
ይቅርታ አንዴ እያቆምኩ ስለሆነ ነው። ትደግመዋለህ?
አንድ ወንድ sexually active የሚሆን በስንት ዓመቱ ነው?
I think 16 15 ዓመቱ ላይ።
እስከ ስንት ድረስ?
Depends፣ እንደ ጤንነትህ ነው።
ግን አብዛኛው በቃ average።
ስላልደረስኩበት እኔ አሁን እስከ 60 65 ድረስ he's okay ብዬ አስባለሁ።
አይ no፣ እንደዛ እኮ አይደለም፣ ማድረግ ሳይሆን እኮ brother ሳይሆን በቃ በጣም ስሜታዊ ያን ነገር በጣም የሚፈልገው በስንት ዓመቱ ነው?
Yeah, well ይሄንን አይነት ጥያቄ ውስጥ ለምን አስፈለገን? እዛ ላይ መሄዱ አስፈላጊ አይመስለኝም። ግን
ልንገርህ እሺ፣ በቃ አንድ ሰው sexually በጣም ስሜታዊ የሚሆነው እስከ 30 ዓመቱ ድረስ ነው። ከ30 ዓመት በኋላ ስሜት ራሱ እየደከመ መጣ፣ ስሜት አይፈልግም። ወገናችን ይሄን ያስክልኝ። ስለዚህ አንድ ሰው በጣም ስሜታዊ የሚሆነው
እኔ በ50 ዓመቴ በጣም ስሜታዊ ነበር። በ55 ደርሼ ሁሉ I'm telling you the truth፣ ሳልዋሽ ነው የማወራልህ። I'm 62, I'm still active።
No, active ማ
የራሴን ነው የምነግርህ። Honest ለመሆን ስለምፈልግ ነው። ገባህ?
ገባኝ። እሱማ ትክክል ተረድቻለሁ። ግን በቃ እኔ ማለት የፈለግኩት መሰለህ በጣም ግን በጣም አንድ ሰው active በጣም ስሜታዊ የሚሆነው ወገናችን average እስከ 30 ዓመቱ ወይም ደግሞ እስከ 40 እና እስከ 40 ዓመቱ ነው። ከ40 ዓመቱ በኋላ በቃ በጣም ሰው ከሌላው ጊዜ በለጠ ወጣት
ለመረዳዳት እንውሰደው ቁጥሮቹን። እሺ።
ችግር ይሄ ጀመር በ average ታመጣልሃለህ።
እንቀጥል። It's okay, yeah.
Okay ነብዩ ነብዩ አሁን እዚህ ጋር በተረዳው ምንድነው አንድ ሰው active የሚሆነው mute አድርገው ሳውራን ያስተጋባል።
ችግር የለውም። Okay. Okay፣ አስከፈትከኝ እኮ ባቦ።
ችግር የለውም ያስተጋባል። Mic ካለ ከጎንህ አርቀውና ከዛ ትመልስልኛለህ። እሺ ነብዩ ዘጠኝ አግብተዋል። ጥያቄያችን ዘጠኝ ሚስት አግብተዋል። እኔ ምንድነው አሁን ላሳይ የፈለግኩት brother፣ ነብዩ ዘጠኝ ሚስት ያገቡት ለስሜት አይደለም፣ ዓላማ አለው። ዓላማ እንደው ሁሉም እጠቅስልሃለሁኝ። እሺ የመጀመሪያ ምንድን የተረዳነው ከተባለ አንድ ሰው በጣም ሴት የሚፈልግ ወይም ደግሞ ስሜታዊ የሚሆነው ከ16 ከ40 ባለው ከሌላው ጊዜ የተለየ እያረጀ ሲመጣ ስሜቱ ይቀንሳል፣ የታወቀ ነው። Okay በዚህ እድሜ ከሆነ ነብዩ በወጣት እንደነበሩ ወይም በ20 ዓመታቸው ስንት ሴት አገቡ ታውቃለህ? በጣም active እንደነበሩ ስንት ሚስት አገቡ ነብያችን? እስቲ mute አንስተህ መልስልኝ። ታውቃለህ?
እኔ እኮ ዘጠኝ ሚስትም እንዳላቸው እኮ የነገሩኝ line ውስጥ ገብቼ እዚህ line ውስጥ ነው የሰማሁት ያረጋገጥኩት እንጂ እኔ background ታሪካቸውን ምንም ብትጠይቀኝ የማውቀው ነገር የለኝም።
እንደዛ ከሆነ ልንገርህ፣ እኔ ነብዩ ሰለላሁ ዐለይሂ ወሰለም ወጣት እንደነበሩ ያገቡት አንድ ሚስት ብቻ ነው። ያውም ድንግል ያልሆነች አግብታ የፈታች ነው ያገቡት ማለት ነው። ያውም እድሜዋ ትልቅ የሆነ ነቢያችን ወጣት ሆነው የ20 ዓመት ለግላጋ ወጣት ሆነው፣ ኸዲጃ ደግሞ ወደ 40 ዓመቷ ነበር። በጣም ትልቅ ሴት ነበረች። እድሜው በጣም ትልቅ ነበረ። ታየህ አይደለ? ስለዚህ እውነት ነብዩ ሚስቶችን ያገቡት ለስሜት ቢሆን ኖሮ በዛ እድሜያቸው ገና ወጣት እንደነበሩ ምን ያደርጉ ነበረ? ምን ያደርጉ ነበረ? ቆንጆ ሴት ድንግል የሆነች ያገቡ ነበር። ግን ነብዩ ሰለላሁ ዐለይሂ ወሰለም 25 ዓመታቸው ሆነው ማንን ያገቡ ከተባለ ኸዲጃን ነው ያገቡት። ኸዲጃ የዛን ጊዜ እድሜዋ በጣም ትልቅ ነበረ። እድሜዋ ትልቅ ነበር። አየህ፣ ስለዚህ ለስሜት አይሆንም። አይ ለስሜት ነው የምትል ከሆነ በጣም ስሜታዊ አንድ ሰው አንድ ወንድ በጣም ስሜታዊ በሚሆንበት ጊዜ የዛን ጊዜ ነብዩ ቆንጆ ሴት መርጠው ያገቡ ነበር። ግን ነብያችን ቆንጆ ሴት መርጠው አላገቡም። ያገቡት አግብታ የፈታችን ኸዲጃ ረዲየላሁ ዐንሃ። ስለዚህ ለስሜት አይደለም። ሙሉ ዘመናቸውን አንድ ሚስት ነበር የነበራቸው ሙሉ ዘመናቸውን brother። እሺ ና አሁን መርኬ አለ መርኬ መርኬ ነው ስሙ አያዝም አለ ወገናችን ወይስ ኔትወርክ ይዞኝ ነው? እኔ
አለሁ አለሁ፣ mute አለቅ ብሎ ነው ስልኩ። Okay፣ ያው mute አድርገው አንተ በኋላ ትናገራለህ። መናገር ካለብህ
ቃል በቃል
በኋላ ምን ቃል በቃል ታወራለህ? ትንሽ ጊዜ መስጠት ከቻልክ አዳምጠኝና ከዛ ቃል በቃል ጥያቄ ውስጥ እንገባለን።
በቃ እንደዛ ከሆነ እሺ፣ አውራ አውራ፣ እንደዛ ከሆነ አውራ።
Okay፣ ስለ ነብዩ አንዱም የሰማሁት የ12 ዓመትም ልጅ አግብተው እንደነበረ ይናገራል። እሱ balance የሚያደርግ ነገር ነው። All sides ያለውን የጋብቻ history ውን የሰማሁት እንደዛ ነው። Anyway ስለ ብሉይ ኪዳን መጽሐፍ ቅዱስ ብሎ በአጠቃላይ ክርስቲያኖች ብሎ መናገር ትክክለኛ ለሃይማኖት ፍጆታ ካልሆነ አይጠቅምም። ለምን?
ክብረት ቆይ ቆይ
የብሉይ ኪዳን ታሪክ በሙሉ የሚያያዘው ከአይሁዶች ጋር ነው።
ክብረት
ለአይሁዳውያን የተሰጠ ስርዓት ነው በሙሉ።
ክብረት አንዴ ይቅርታና ማለት ነው።
እኛን ያገባናል ያገባናል ብለን okay፣ ያገባናል ብለን የምንናገረው as a ክርስቲያን አዲስ ኪዳን ውስጥ ባለው ነገር ነው።
አሁን ነቢያችን ላይ እያወራን ያለ ነቢያችን ላይ
መሞገትን ብንችል እንሟገታለን የምንለው የብሉይ ኪዳን ሕጉም ስርዓቱም በሙሉ የተሰጠው ለአይሁዶች ነው። አይሁዳውያን ናቸው የተጠቀሙበት እስከ ክርስቶስ ኢየሱስ መጥቶ ሌላ እንትን እስከሚባል ድረስ።
ጠየቅኩህ ስለሱ እኮ አላወራንም። ስለሱ እኮ አላወራንም እኛ
ለምን አትሰማ? ለምን መሀል መሀል ላይ ስታወራ ይረብሻል?
አይደለም አይደለም። አሁን ርዕሱን እየቀየርከው ነው ያለው። ርዕሱን እየቀየርከው ነው። አሁን ርዕሱ ነብዩ ለምን አገቡ የሚለው
No አንተ ለምን መሰለህ አንተ ብሉይ ኪዳንን አንስተህ ነው ሙግት የገባኸው።
ቆይ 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 ምን እናድርግ መሰለህ? እሺ
ምክንያቱም የተሰጣችሁ ስርዓት ነው፣ በዛ መቀጠል ችላለህ።
አይደለም ለምን ጠየቅ እንደዛ ከሆነ?
ያንን ስርዓት እኔ መቃወምም አይደለም።
ለምን ጠየቅ እንደዛ ከሆነ?
ጠየቅኩኝ፣ ማወቅ ስለፈለግኩ መጀመሪያ ላይ ስለ እስልምና ጠይቁ የሚል ነገር ተሰጥቶኝ ነው እኮ ገብቼ የጠየቅኩት እ?
በቃ እንደዛ ከሆነ እንደዛ ከሆነ ክብረት ምን እናድርግ መሰለህ? ክብረት ምን እናድርግ መሰለህ? እንደዛ ከሆነ በቃ እስልምና ያለው ላስረዳህና ከዛ ታወራለህ። Brother እስልምና ያለው ላስረዳህ ከዛ ታወራለህ አንተ።
አይ ጨርሰናል እኮ በአጠቃላይ ጨረስን። ምናልባት እኔ ልውጣና የእስልምናውን መቀጠል ችላለህ።
No no ለምን ጠየቅ ታዲያ?
አስተምህሮ ከፈለግ በዛ ቀጥል።
እንደዛ ከሆነ አንተ ጠይቀሃል፣ ያው ጽፌያለሁ እዚህ ጋር ለምን ጠየቅ አንተ?
Anyway ግን የትኛውም የዚህኛው ብቻ አይደለም፣ የትኞቹም ሃይማኖት ውስጥ ስገባ የሃይማኖት ፍጆታ ያደርጉታል። አንዳንድ ነጥቦችን ተናግረው የማሸነፍ የመሸነፍ አይደለም ይሄ case ኡ። አሸንፌ አላስጨበጭብም፣ አሸንፈኝ አይጨበጨብም። እና I think free discussion ነው ያደረግነው። በጣም አመሰግናለሁ። በዛ መልኩ ብንሄድ ጥሩ ነው ብዬ ነው የማስበው። ሌላ እዚህ ላይ ብናቆም ምናልባት አስተምሮ ካላችሁ እናንተ ቀጥሉ፣ እኔ ልውጣ። Thank you በጣም።
እሺ ክብረት እናመሰግን፣ ተባረክልን። በቃ እንደዛ ከሆነ የቀረ ሀሳብ ተናገር።
አመሰግናለሁ ስለ ጨዋነት። እሺ።
እሺ እኛም እናመሰግናለን። የቀረ ሀሳብ ተናገር። እሺ brother ክብረት የቀረ ሀሳብ ተናገር። እሺ ከመውጣት በፊት ቅር ያለ ካለ መናገር ትችላለህ።
አይ no፣ ቅሬታ የለኝም። ያው የትኛውም የ line ሲከፈት የሃይማኖት ፍጆታ ነው የሚሆነውና መጨረሻ ላይ የራሳቸውን ሃይማኖት ለመገንባት ያልተባሉ ቃላቶችን መጠቀም ታማኝነት የለውም ብዬ ነው የማስበው እና ታማኝ ሆኖ በተወያዩበት ሀሳብ ላይ አስተያየት ሰጥቶ መቀጠል ጥሩ ነው ብዬ ነው የማስበው። አስተያየት ነው፣ ከጠቀመ ጥሩ ነው እና አመሰግናለሁ። ለማንኛውም ሁላችሁንም አመሰግናለሁ። በሌላ ጊዜ ሌላ ርዕስ በተለይ ሃይማኖት ስለ ሃይማኖት ክርክር ብትጀምሩና አጠቃላይ ሃይማኖትን በተመለከተ ቢወራ ሁላችንም ነፃ ሆነን ስለ ሃይማኖት ምን ያህል የሰዎችን ዓይን እንደሚሸፍን ማውራት እንችላለን። ያንን ነው መወያየት የምንችለው። በተረፈ thank you በጣም።
እሺ እናመሰግናለን። ሀሳብህ እናመሰግናለን ክብረትዬ። በቃ አሁን mute አድርገህ አዳም ኢንሻአላህ እስልምና የተነሳውን ነገር እመልሳለሁ፣ ክርስትና ላይ ኢንሻአላህ እናወራለን ማለት ነው። መጀመሪያ ነብዩ ዘጠኝ አግብተዋል የሚል ነገር ነው የሚነሳው። ዘጠኝ ያገቡት ነቢያችን ለስሜት አይደለም። ለስሜት ቢሆን ቆይ እሱን አስረዳቸዋለሁ። መጀመሪያ ዘጠኝ ሚስት እንጻፍ ግልጽ እንዲሆንላችሁ። ነብዩ ዘጠኝ ሚስት አግብተዋል። ነገር ግን ዘጠኝ ሚስት ያገቡት መቼ ነው የሚለው ሀሳብ ይነሳል። ዘጠኝ ሚስት ያገቡት ነብያችን ከ45 ዓመት በኋላ ነው። ከ45 ካለው እስከ 60 ምናምን ድረስ ነው ያገቡት ነብያችን ከዘጠኝ ሚስት ማለት ነው። ወጣት እንደነበሩ እንግዲህ አንድ ሰው ስሜት ላይ ሴት የሚያምረው ወይም ደግሞ ስሜት የሚኖረው ወጣት እየሆነ ማለትም ከ15 ዓመቱ ጀምሮ እስከ 40 ዓመቱ ድረስ ነው ያኛው ነገር ወይም ደግሞ ሴት የሚያምረው ማለት ነው። ነብዩ ግን በዚህ እድሜያቸው ከ15 እስከ 40 ባለው በወጣት እድሜያቸው አንድ ሚስት ብቻ የነበራቸው፣ አንድ ሚስት ብቻ የነበራቸው ነብያችን። ስለዚህ ለስሜት እንዳልሆነ ግልጽ ነው። ለስሜት እንዳልሆነ ግልጽ ነው። Okay፣ ለስሜት ካልሆነ ለምን አገቡ ነው። Okay፣ እሱን ተውትና ራሱ ማንን ነበር ያገቡት ወጣት እንደነበሩ ነብያችን? ነብያችን ወጣት እንደነበሩ ያገቡት ማንን ነው ከተባለ ኸዲጃ ነው ያገቡት። አግብታ የፈታች በእድሜ የምትበልጣቸውን ያገቡት። ግን እንደምናውቀው አንድ ሰው ስሜታዊ ከሆነ የሚያየው ድንግል የሆነ ሴት ያላገባች ነው የሚፈልገው። ግን ነቢያችን ለስሜት ስላልሆነ ያገቡት ማን ነው? ከሳቸው እድሜ የምትበልጥ የሆነችን ኸዲጃ ነው ያገቡት ነቢያችን ማለት ነው። የዛን ጊዜ ደግሞ ኸዲጃ ከ40 ዓመት በላይ ነበረች ኸዲጃ። ነብዩ ደግሞ የ25 ዓመት ወጣት ነበሩ ነው። የ45 ዓመት ሴት ነው ያገቡት። ግን እውነት ለስሜት ቢሆን ኖሮ ከዛን ጊዜ ወጣት ያገቡ ነበረ። አያችሁ አይደለ? ስለዚህ ለስሜት እንዳልሆነ በዚህ እናያለን። እሺ እንቀጥል። ይሄን ከተረዳን ለምን ዘጠኝ ሚስት አገቡ ወደሚለው እንምጣ። አሁን ለስሜት እንደሆነ ተረዳ። ለስሜት አይደለም። ለምን ለስሜት ከሆነ ወጣት እንደነበረ ያገቡ ነበር፣ ግን ወጣት እንደሆነ አላገቡም። ስለዚህ ለስሜት አይደለም። እሺ ለምን አገቡ ስንል መጀመሪያ ነቢዩ ድንግል አግብተው ያውቃሉ እንደሚል ሀሳብ ይነሳል። ነቢዩ ድንግል አግብተው ያውቃሉ የሚል ሀሳብ ሲነሳ ያውቃሉ። አዎ ማን? አይሻ ብቻ። ከነቢዩ ሚስቶች ድንግል የሆነችው አይሻ ብቻ ናት። ከአይሻ ውጭ ያሉት ሚስቶቻቸው በሙሉ አግብተው የፈቱ ናቸው። አግብተው የፈቱ፣ በደንብ አዳምጡ። ስለዚህ ነቢዩ ለስሜት እንዳልሆነ በዚህ ታውቃላችሁ። ለስሜት ቢሆንማ ወጣት ሴት ቆንጆ ያገቡ ነበር። ግን ነቢያችን ያገቡ ሰለላሁ ዐለይሂ ወሰለም አግብተው የፈቱ ናቸው። Okay፣ ለምን አገቡ የሚል ሀሳብ ከተነሳ አይሻ ነው። አይሻን ለምን አገቧት? ለእውቀቷ፣ ለእውቀቷ። ለምን ሲባል አይሻ ረዲየላሁ አንሃ ከሁሉም ሴት አዋቂ ነበረች። ከሁሉም ሴት አዋቂና ሊቅ ነበረች። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ያው እንደምናውቀው ቤተሰቦቻቸው ጋር ይውላሉ፣ ውጭ ወጥተው ይውላሉ። የውጭ ነገር ሰሃቦች፣ ወንዶች ሰሃቦች ይተርኩልናል ማለት ነው፣ ለእኛ ይነግሩናል። ግን ደግሞ ቤት ውስጥ የሚፈጠረውን ነገር ማንም ሊነግረን አይችልም አይደለ ጀማዓ? ቤት ውስጥ የተፈጠረውን ነገር ማንም አይነግረንም። ቤት ውስጥ ያልገባ ቤት ውስጥ ደግሞ ሚስቶቻቸው የሚለው። ስለዚህ አይሻ ረዲየላሁ አንሃ ትተርከናለች። ላሳያችሁ እንደምታርክ ማለት ነው። ሰሃቦች ራሱ እየመጡ ይማሩ ነበር ከሷ። ስለዚህ ያገቧት ለእውቀቷ ነው ማለት። ተመልከቱም እንደሚል ረአይቱ መሽየኸተ አስሓቢ ረሱልላህ የስአሉነሃ አኒል ፈራኢድ፣ ታላላቅ ሰሃቦች ይጠይቋት ነበር አይሻ። ስለዚህ ለምን አገባ ከተባለ አይሻ ረዲየላሁ አንሃ ለእውቀቷ ነው። ለእውቀቷ ምንድነው ከተባለ ለሰዎች ታስተምራለች፣ ወይም ደግሞ ነቢያችን ቤት ውስጥ የተፈጠረውን ነገር ለሰሃቦች ትናገራለች። ሰሃቦች ውጭ ነው የሚያገኟቸው፣ ቤት ውስጥ የተፈጠረውን ነገር አያውቁም። ስለዚህ ቤት ውስጥ የተፈጠረውን ነገር ማን ትተርካለች? አይሻ ትተርካለች። እሺ ሰፊያ፣ ሁለተኛ ሰፊያ፣ እንዴ ሰፊያን ለምን አገቧት የሚል ነገር ይነሳል። ሰፊያን ለምን አገቡ ከተባለ ለአገር ሰላም፣ ለአገር ሰላም። ለምን ከተባለ ሰፊያ ረዲየላሁ አንሃ ምንድን ነበረች? የንጉስ ልጅ ነበረች። የንጉስ ልጅ ስለነበረች ነብዩ የንጉስ ልጅ በማግባታቸው ወይም ደግሞ ሰፊያን በማግባታቸው ምን ተፈጠረ? ሁለቱ አገር መካከል ሰላም ተፈጠረ፣ ጦርነት ቆመ። አያችሁ አይደለ? ሶስተኛ እንቀጥል። ሰውዳ፣ ሰውዳ ናት፣ ረሳሁ። ሰውዳ ብቻ ግን ሰውዳ ለማግባት ድሃ ነበረች ወይም ደግሞ በራሷ መኖራችን አግብታ የተፈታች ነበር። ስለዚህ እሷንም አገቧት። እያንዳንዱን ብንዘረዝረው ነብዩ ለስሜት አይደለም ያገቧቸው። እውነት ግን ለስሜት ቢሆን ኖሮ ነብያችን እኮ የዛን ጊዜ ቆንጆ ሴት፣ ድንግል የሆነች ወጣት ያገቡ ነበር። ግን ነብያችን ወጣት አላገቡም። ወጣት ያገቡት አይሻን ብቻ ነው። ሌሎቹ አግብተው የፈቱ፣ ባላቸው የሞተባቸው፣ ባላቸው የተገደለባቸው ምናምን ናቸው እንደዚህ። ስለዚህ ሁሉም እያንዳንዱ ዘጠኝ ብንቆጥራቸው ራሱ ሁሉንም ምክንያታቸው ቁጭ ቁጭ እናደርገዋለን። ባለፈው ራሱ ላይ ካስታቸው ቆጥረናቸዋል። ግን አሁን ሰዓት ለመቆጠብ በዚህ ይበቃናል። ስለዚህ እስልምና ነብዩ ለምን ዘጠኝ ሚስት አገቡ ከተባለ ምክንያቶቹ እነዚህ ናቸው። ሲቀጥል ደግሞ አምላክ ፈቅዶላቸዋል ነው። ነቢያት ከሌሎቹ ፍጥረት ላይ ምሳሌ ሰለሞን 1000 ሚስት እንዳገባው፣ ዳዊት ስምንት ሚስት እንዳገባው፣ አብርሃም ሶስት ሚስት እንዳገባው፣ ሙሴ ሁለት ሚስት እንዳገባው ሁሉ ነብዩም አምላክ ስለፈቀደላቸው ዘጠኝ ሚስት አግብተዋል ነው። ላሳያቸው አምላክ እንደፈቀደላቸው። አምላክ የት ነው የፈቀደላቸው ከተባለ ያው ሱረቱ አልአሕዛብ ቁጥር 50 ላይ ሚስቶችን አለ፣ ሚስቶችን ምን አለ? ፈቅደንልሃል አለ። ስለዚህ ሀያው አምላክ ፈቅዶላቸዋል። ማስረጃ አቅርበናል። ይሄን በደንብ ካያችሁ ወደ መጽሐፍ ቅዱስ እንምጣ። ወደ መጽሐፍ ቅዱስ ስንመጣ ክርስቲያን ወገኖቻችን ከአንድ በላይ ማግባት አይፈቀድም ይላሉ። ከአንድ በላይ ማግባት ዝሙት ነው ይላሉ። ከአንድ በላይ ማግባት ዝሙት ከሆነ ቀንደኛ ዋነኛው ዝሙት አሰሪ እግዚአብሔር ነው የሚሆነው። ለምን ከተባለ ኦሪት ዘዳግም ምዕራፍ 20 ቁጥር 15 ላይ ለአንድ ሰው አንዲት የተወደደችና አንዲትም የተጠላች ሁለት ሚስቶች ቢኖሩት ለእርሱ የተወደደችው ደግሞ እያለ ምክር ይሰጣል። ምክር አለ፣ ቀጥሎ ምክር አለ። እንደዚህ አድርጎ ይመክረዋል እግዚአብሔር ያማክራል እዚህ ጋር። ስለዚህ ከአንድ በላይ ማግባት ዝሙት ነው ከተባለ እግዚአብሔር ዝሙት እያሰራ ነው ማለት ነው። አታግባ አይደለም፣ አታግባ ምንድን ያለ ምክሩ ምንድን ነው? አንዷን ከወደዳት አለ፣ ተመልከቱ፣ ለእርሱ የተወደደች ደግሞ የተጠላች ልጆችን ብሎ ተናገረ። ስለዚህ ሁለት ሚስቶች አንደኛው ወዳት አንደኛውን አይወዳትም ብሎ አስረዳ እግዚአብሔር። አያችሁ አይደለ? ስለዚህ ከአንድ በላይ ማግባት ዝሙትን የምትሉ ከሆነ ዋነኛ ዝሙት አሰሪ የሚሆነው የመጽሐፍ ቅዱሳችን ነው ማለት ነው። ግን የለም፣ ከኦሪት ዘፍጥረት እስከ ራእይ ድረስ ማለትም ከዚህ ከ cover እስከ cover፣ ከ cover እስከ cover አንድ ሚስት አግቡ የሚል የለም። ጥቅስ ይቅርና ግማሽ ጥቅስ ያጀማ ግማሽ ጥቅስ የለም፣ የለም መጽሐፍ ቅዱስ ላይ። ስለዚህ ከየት ነው ያመጣችሁት? አንድ ሚስት ብቻ የሚለው አስተምሮ ከየት ነው ያመጣችሁት? ግን መጽሐፍ ቅዱስን ከፍተን ስንመለከተው እነ ሰለሞን 1000 ሚስት ነው ያገቡት። እነ ሰለሞን አሳያቸው ማስረጃውን። 1000 ሚስት ያገባው ሰለሞን አለ። ተመልከቱ። ሲቀጥል ደግሞ እነ እንትና ራሱ ይሄ ስሙ ማን ነበረ?
ዳዊት ራሱ ዳዊት ስምንት ሚስት ነበረው። ዳዊትን ማን ያጋባው ከተባለ እግዚአብሔር ነው ያጋባው። ማስረጃ መጽሐፈ ሳሙኤል ካልዕ እንደዚህ ይላል። ተመልከቱ ምን እንደሚል። Moderator ኦች አሁን ፈቲ ይሄ ነገር በጣም እየበዛ ስለሆነ ፕሮግራማችን
ሰው አታስገቡ። እሺ፣ ቀጥል። አሁን በኋላ አለሁኝ ስልክ አጠገብ ነው።
በጣም Just ቀላል ነገር ይመስላችኋል፣ ግን ሰው እያወራ መሀል ላይ በጣም ይረብሻል፣ ሀሳብ ይበትናል። ተመልከቱ ምን እንደሚል መጽሐፈ ሳሙኤል ካልዕ ምዕራፍ 12 እንደዚህ ይላል። ተናጋሪው እግዚአብሔር ነው። አምላክህ እግዚአብሔር እንዲህ ይላል። ተናጋሪው እግዚአብሔር ነው። በእስራኤል ንጉሥ እንድትሆን ቀባሁ፣ ከሳኦል እጅም አዳንኩ፣ የጌታህን ቤት ሰጠሁ፣ የጌታህን ሚስቶች በብብትህ ጣልኩልህ፣ አሳቀፍኩህ አለ። ተናጋሪው ማን ነው? የሰራዊት ጌታ እግዚአብሔር። ምንድን ነው ያለው? ሚስቶች፣ ያው ተመልከቱ፣ ሚስቶች በብብትህ ጣልኩልህ ካለ በኋላ ይህም አንሶ ቢሆን ኖሮ እጨምርልህ ነበር። በደንብ ተመልከቱ። ይህም አንሶ ቢሆን ኖሮ እጨምርልህ ነበር። እግዚአብሔር ምንድን ነው ያለው? እጨምርላችኋለሁኝ፣ ሚስቶች ካነሷችሁ ብዙ ሚስቶች አጋባችኋለሁኝ አለ። ስለዚህ ከአንድ በላይ ማግባት ዝሙትን የምትሉ ከሆነ እግዚአብሔር ሲያጋባ ነበረ። ዝሙተኛ ልታደርጉት ነው። አያስኬድም። አያችሁ አይደለ? አያስኬድም። ትጋጫላችሁ መጽሐፋችሁ ላይ። አይ አሁንም ዝሙት የምትሉ ከሆነ ደግሞ መጽሐፋችሁን መካድ አለባችሁ። ለምን? እግዚአብሔር አጋባለሁኝ እጨምራለሁኝ። አንተ እንትና ሚስት እኮ አንሰ ቢሆን ኖሮ ሰውዬው እኮ ይሄ ዳዊትም ከባድ ሰው ነው በመጽሐፍ ቅዱስ ያለው ማለት ምንድን ነው ያደረገው? ስምንት ሚስት ኑሮት ምንድን ነው ያደረገው ዳዊት? ቆንጆ ሴት አይቶ ሂዶ ደፈረ። ወንድ ሲሆን ገሎ ሂዶ ደፈረ። በዝሙት ማለት ዝሙት ሰራ። ስምንት ሚስት እያለው እኮ እግዚአብሔር ምን አለ? ይሄ እኮ አንሶ ቢሆን ኖሮ እኮ እጨምር ነበረ፣ እጨምርልህ ነበረ፣ ሰጠሁ አለው። ሰጥቼ አለው፣ ሰጥቼ አንሶ ቢሆን እኮ እጨምርልህ ነበረ። ምሳሌ የሆነ ሰው ሰጣችሁት፣ ከዛ ሲሰርቅ ካገኛችሁት ለምን ሰረክ ትሉታላችሁ። ከዛ እሱ ምንድን ነው ያለው? እኔ ስምንት ሚስት ሰጥቼ አለ፣ ስምንት ሚስት ሰጥቼ አንተ ግን ዝሙት ሰራህ። ግን እኔ ስምንት ሚስት አንሶ ቢሆን እኮ በትክክል እጨምርልህ ነበረ፣ አንተ ግን ዝሙት ሰራህ ወይ ነገር። ስለዚህ አሁን እንዳያችሁት እግዚአብሔር ራሱ ለነቢያቶቹ ሲያጋባቸው ነበረ። ምሳሌ አብርሃም እንውሰደው። አብርሃም ሳራ ሚስቱ ናት። ሳራ ሚስቱ ሁና ግን አጋርን አግብቷታል። አጋርን አግብቶ አስወልዷል። አጋርን አግብቶ ማን አስወልዷል? አብርሃምን አስወልዷል። ላሳያችሁ። Okay፣ መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 17 ተመልከቱም እንደሚል፣ ሳራም አብርሃም እነሆ እንዳለው እግዚአብሔር ዘጋኝ፣ ከእርሷ ትወልድ ዘንድ ወደ አገልጋዬ ሂድ አለችው። አብርሃምም የሚስቱን ቃል ሰማ። አብርሃምም በከነአን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሳራ ግብፃዊት አገልጋይዋን አጋርን ወስዳ ለአብርሃም ሚስት ትሆነው ዘንድ ሰጠችው። ቡም ያዙ። ምንድን ነው የሚለው? ለአብርሃም ሚስት ትሆነው ዘንድ። ስለዚህ እናንተ እንደ አብርሃም ሰርግ ላይ ከሰማችሁ ሰርጋችሁን እንደ አብርሃም ያደርግላችሁ ይባላል። እንደ አብርሃምና እንደ ሳራ ይባላል። Okay። ግን እናንተ እንደ አብርሃም የምትሉት ግለሰብ ራሱ በመጽሐፍ ቅዱስ ሁለት ነው ያገባው፣ ሁለት ነው ያገባው። ስለዚህ ከአንድ በላይ ማግባት ዝሙት ነው የምትሉ ከሆነ ነቢያቶቹ ዝሙት ሲሰሩ ነበረ ማለት ነው። ነቢያቶቹ ዝሙት ሲሰሩ ነበረ። ግን አይታችሁ ከሆነ እንደ አብርሃም የሆነ እሰማቸዋለሁ፣ ሰርግ ሲሄድ እሰማቸው እንደዛ ይባላል፣ እንደ አብርሃም ይባላል። እና አብርሃም ራሱ ስንት ሚስት ነው ያለው? ሁለት ሚስት ነው ያለው። ሶስተኛ ደግሞ ጨምሯል። ሳራ ስትሞትበት ሶስተኛ ሚስት ደግሞ ጨምሮ አግብቷል ማለት ሶስት ሚስት ነው ያለው። ያ ግን ስትሞትበት ነው ያገባው ሁለተኛው። አያችሁ አይደለ? ስለዚህ ከአንድ በላይ ማግባት ዝሙት ነው ያላችሁት ከየት አምጥታችሁ ነው? ዲያቆናት ወይ ቅዱሳን ከየት አምጥታችሁ ነው? የለም። እናመሰግናለን። Okay፣ እስልምና ግን ፍትሃዊ ከመሆን ምንድን ነው ያለው? ተመልከቱ፣ በደንብ ቁርአን አዳምጡ። فإن لم تعدلوا فواحدة፣ ፍትሃዊ ካልሆናችሁ አንድ ሚስት አግቡ ያለው ማን ነው? መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ አንድ ሚስት አግቡ አይልም። ቁርአን ነው ያለው። ቁርአን ምንድን ነው ያለው? ፍትሃዊ ካልሆናችሁ አንድ ሚስት አግቡ ነው ያለው ቁርአን። አያችሁ፣ ይሄ ነው ልዩነታችን። ይሄ ነው ልዩነታችን። Okay፣ ፍትሃዊ ከሆነ ግን አንድ ሰው ከአንድ በላይ ማግባት ይፈቀድለታል። ለምን ከተባለ ቀላል ምክንያት ቅድም ጠቅሼላችኋለሁ። እንደምናውቀው ጦርነት አለ፣ ጦርነት አለ። ጦርነት ላይ የሚሞተው ማነው? ወንድ ነው የሚሞተው። ወንዶች ከተገደሉ ምሳሌ ቅድም አሳይቻችኋለሁ። እግዚአብሔር በአንድ ቀን ወንዶቹን ገሏል። እግዚአብሔር በአንድ ቀን መጽሐፍ ቅዱስ ላይ አለ። በአንድ ቀን እግዚአብሔር 500,000፣ ላሳያችሁ ጥቅሱን ደግሜ ከላይ ዝም ብላችሁ ታዩታላችሁ። ተመልከቱ፣ ያው እዩት። እግዚአብሔርም በእጃቸው አሳልፎ ሰጣቸው። ከእስራኤል 500,000 የተመረጡ ሰዎች ናቸው፣ ሴቶች አይደሉም። ተገድለው ወደቁ። የተገደሉት እነማን ናቸው? ወንዶች ናቸው። 500,000 ወንድ እግዚአብሔር በአንድ ቀን አስገደለ። ያው እግዚአብሔር ያስገደላቸው። ስለዚህ እግዚአብሔር በአንድ ቀን 500,000 ወንዶችን ካስገደለ ሴቶቹ ምን ይዋጣቸው? ሴቶቹ መቼም የሴት ቁጥር ይበዛል ማለት ነው። የወንድ ቁጥር ያንሳል፣ የወንድ ቁጥር ያንሳል፣ የሴት ደግሞ ይበዛል። ስለዚህ የሴት ቁጥር ከበዛ የወንድ ቁጥር ደግሞ ካነሰ ምን ይዋጣቸው? ድንግል ሆነው ይሞቱ፣ ሳያገቡ ይሙቱ?
ያጀማ ሳያገቡ ይሙቱ ወይስ ደግሞ ቢወልዱ ይሻላቸዋል? አንድ የዘር ቁጥር ይቀንሳል፣ የዘር ቁጥራቸው ይቀንሳል። Okay። ስለዚህ እስልምና አንድ ህግ ሲፈቅድ ራሱ ብዙ ነገሮችን ያማከለ አድርጎ ነው ማለት ነው። Okay። ስለዚህ ክርስቲያን ወገኖቻችን እስልምናን ከመተቸታችሁ በፊት መጽሐፍ ቅዱሳችሁን check ማድረግ አለባችሁ። አንድ የሚያስቅ ታሪክ ልንገራችሁ። ክርስትና መጽሐፍ ቅዱስን ጻፈ የሚሉት ግለሰብ የእግዚአብሔርን ቃል የጻፈው የእነሱ እንግዲህ መኃልየ መኃልየ ሰለሞን መጽሐፈ መክብብ ሶስት መጽሐፍ የጻፈ የእግዚአብሔርን ቃል የጻፈው ሰለሞን ስንት ሚስት ነው ያለው? 700። አንተ ግን ጀግና አስባችሁታል? በአላህ 700 ሚስት ይከብዳል እኮ በአንድ ቀን። ምን ሊያደርጋቸው ነው ግን ማለት ነው። ተመልከቱ መጽሐፍ ቅዱስ ምን እንደሚል። ከእነዚህ ጋር ሰለሞን በፍቅር ተጣበቀ። ለእነርሱ ወይዛዝርት የሆኑ 700 ሚስቶች 300 ዕቁባቶች ነበሩ። ስንት ሚስት አለ? 700 ሚስትና 300 ዕቁባት ነበሩ። ግን ሰውየው እንደ ግራ ገባኝ እኮ ስላችሁ ነቢይ ነው ይሁን ችግር የለውም ግን I don't know። እሺ ብቻ ግን 700 ሚስት አለው። ያውቃቸዋል ግን እኔ አሁን ያውቃቸዋል እኔ አላውቅም። ብቻ ግን አስቡት አሁን ይሄንን ማለት ነው እግዚአብሔር ከኦሪት ዘፍጥረት እስከ ራእይ ባለው አልወቀሰውም አልወቀሰውም። ለምን 1000 ሚስት አገባህ አላለውም? ካለው አምጡና አሳዩን። ከዛ በኋላ እንቀበላ ካለ አሳዩን። እኔ እስካሁን አላነበብኩም። እስካሁን ባለኝ እውቀት እኔ የለም መጽሐፍ ቅዱስ ላይ አልወቀሰውም እግዚአብሔር። ስለዚህ እውነት ከአንድ በላይ ማግባት ዝሙት ከሆነ 700 ሚስት ያገባው ሰለሞናችሁ ምን ሊሆን ነው? ሀባይቢ 700 ሚስት ያገባው ሰለሞን ምን ሊሆን ነው? Okay ያውም የእግዚአብሔርን ቃል ጽፏል። መኃልየን፣ መጽሐፈ መክብብ፣ መጽሐፈ ምሳሌ የጻፈው ሰለሞን ነው። Okay መዝሙረ ዳዊትም የጻፈ ፓርታቸው አለ ተብሎ ይታመናል። Okay ስለዚህ ይሄን ሁላ እግዚአብሔር ቃል ጽፍ እግዚአብሔር አንድ ቀን አታግባ አላለውም፣ በጣም አታግባ አላለውም። Okay ግን ብትመለከቱ አባቱ ስንት ነው ያገባው? አባቱ የሰለሞን አባት እሱም ስምንት ሚስት ነው የነበረውና በመጽሐፍ ቅዱስ ራሱ ከአንድ በላይ እንደሚጋባና እግዚአብሔር ራሱ እንደሚያማክር አይተናል። እንዲሁም ነብዩ ለምን ሚስት እንዳገቡ በማስረጃና በመረጃ አይተናል። የነበረን ቆይታ ኢንሻአላህ እዚህ ላይ ይበቃል። ጥያቄ ያለው ካለ ኢንሻአላህ እቀበላለን። ዛሬ እዚህ ነው የምንሰበሰበው። እሺ ዘህሩ በቃ እዚሁ እኔ ከወጣ በኋላ እናንተ ኢንሻአላህ ያዙ። ትንሽ ዛሬ ማድረግ ስለደከመኝ live አልከፍትም። እዚህ tap tap እያደረጋችሁ እዚህ እንቆያለን ማለት ነው። ሀባይቢ ሰለሞን ሰላም
ማድረግ ካልቻልን ልንገባ አንችልም። በሌላ አመለካከት ደግሞ አንድ ሰው በህይወቱ ጥሩ ስራ ሳይሰራ ቆይቶ ከዛ በኋላ በመጨረሻ ሰዓት ላኢላሃ ኢለላህ ሙሐመድ ረሱልላህ ብሎ ገነት ሊገባ ይችላል። ይሄን ነገር እንዴት አየኸው? አይጋጭም ወይ ሁለቱም? ማለት ሰው ልጅ ድካም ነው የሚሆነው ማለት ነው እኮ። እኔ መጥፎ ስራ ሰርቼ መጨረሻ ላይ ላኢላሃ ኢለላህ ሙሐመድ ረሱልላህ ብዬ የገነት ልሆን እችላለሁ ወይ ነው። ሌላኛው
ቀጥል፣ ይሰማል።
እሺ ሌላኛው ደግሞ በፊት ከመሐመድ በፊት ከነብዩ መሐመድ በፊት የነበሩት ሰዎች በማን ስም ነበረ ሸሃዳ የያዙት? እሱን ደግሞ ከቁርአን ማስረጃ ብታቀርብልኝ እና ሌላው
ሁለት እሺ፣ ሁለት ጥያቄ ጠይቀህ ጨርስ፣ ሶስት አድርገውና ይበቃል።
እሺ ሌላው ደግሞ ምን አለ? አዎ የሆነ ሀዲስ ላይ ነው የሰማሁት እና ይሄንን እንኳን እርግጠኛ አይደለሁም። ያው ከተቀበልከኝ ትመልስልኝ ትችላለህ። ማለት ምን ብለው ይጠይቋቸዋል? ማንም ሰው በራሱ ስራ ገነት ጀነት ሆንም መግባት አይችልም ብለው ነብዩ መሐመድን ሲጠይቋቸው እርሱም ቢሆን ሊገቡ አይችሉም እንዲህ ብለው ጠየቋቸው ሌሎች ተከታዮቻቸው። እሳቸውም አዎ አልገባም፣ አላህ በራሱ እዝነትና በራሱ ረህመት ካስገባኝ ብለው መልሰዋል። እና እሳቸውም ቢሆኑ ጀነት መግባታቸውን ተስፋ አልነበራቸውም ማለት እንችላለን። ከዛ ወደ ሌላ ጥያቄ ያልፋለሁ ማለት ነው።
Okay ሶስት ጥያቄዎች ጠይቀሃል። ኢንሻአላህ ወገናችን በደንብ አዳምጥ። እሺ ግን ቆይ አንዴ ሶስተኛው አሁን ገራሚ point ስለሆነ ያነሳከው መጻፍ አለብኝ እንዳረሰው። አንዴ እሺ፣ እስክሪብቶ የት ነው ያለው? በጣም ይቅርታ። ወይም ደግሞ ታስታውሰኛለህ። ሶስተኛውን point ያልከውን ነብዩ ጀነት አይገቡም ያልከውን ሀሳብ ታስታውሰኛለህ። ብረሳው ራሱ ማለት ነው። Okay እሺ ልጻፋቸውና ትነግረኛለህ። አንደኛ ምንድን ነበር? አንደኛ ጥያቄ አይ አስታውሻለሁ። ሁለተኛው አንደኛ አስታውሻለሁ።
ለሰራው ስራ ነው። ሁለተኛው ደግሞ ከነብዩ በፊት በማን ስም ነበረ ሻሃዳ የሚይዙት? ከቁርአን ላይ ማስረጃ ትሰጠኛለህ?
እሺ።
ሶስተኛው ደግሞ ነብያችንም ማለት አዎ፣ ከዚህ ጋር የተያያዘ እዛው ጋር ልጠይቅህ፣ ከዚህ ጋር የተያያዘ ነገር።
አስታውሻለሁ። አይ ቆይ ቆይ ቆይ፣ አንዴ ሶስቱን ልመልስ፣ ብዙም አልቆይምና ሶስቱን ልመልስልህና brother፣ ከዛ ሌላ የቀረ ደግሞ ትጠይቀኛለህ። እሺ የቀረ ካለ okay። በደንብ አድርገህ ለማዳመጥ ሞክር። ቢስሚላህ። መጀመሪያ አንድ ሰው ሻሃዳ ካለ ጀነት መግባቱ አይቀርም። አንድ ሰው በልቡ አምኖ በምላሱ ከተናገረ ሻሃዳ መግባቱ አይቀርም፣ ጀነት መግባቱ አይቀርም። ማስረጃ ይሄ መጽሐፍ ይታያል። ሐዲስ ሙንተኺባ፣ ሐዲሱ ሰሂህ ሐዲስ ነው። በጣም ብዙ የሐዲስ መዛግብት ላይ አሉ። ከሳሂህ ቡኻሪ ጀምሮ ማለት እንደዚህ ይላል። መን ሸሂደ አላ ኢላሃ ኢላላህ አለ፣ ከአላህ ውጭ የሚመለክ አምላክ በሐቅና በእውነት የሚመለክ አምላክ እንደሌለ የመሰከረ ሰው፣ ወአነ ሙሐመድን አብዱሁ ወረሱሉህ፣ ነቢዩ መሐመድ የአላህ ባሪያና የአላህ መልክተኛ መሆናቸውን የመሰከረ ሰው ካለ፣ ሙኽሊሰን ጥርት አድርጎ በልቡ ካመነ በምላሱ ከተናገረ፣ ደኸለል ጀና፣ ጀነት ይገባል። ጀነት መግባቱ አይቀርም። ጀነት መግባቱ አይቀርም። ምንም ኃጢአት ቢሰራ፣ ምንም ነገር ቢሰራ፣ ነገር ግን ያው ቅጣት ሊኖርበት ይችላል። አምላክ ኃያል አምላክ ኃጢአት ሰርቶ ከሆነ ከፈለገ ይቀጣዋል፣ ከፈለገ ይምረዋል። ግን ጀነት መግባቱ አይቀርም። ይሄን ከያዝን ወገናችን ምንድን ነው የጠየቀው? አንድ ሰው በሙሉ በህይወቱ ዝሙት ሲሰራ ቆይቶ፣ ሰዎችን ሲገል ቆይቶ ሸሃዳ ይዞ ጀነት ቢገባ ይሄ እንዴት ነው ፍትህ የሚሆነው የሚል ነገር ነው ያነሳው። መጀመሪያ በእስልምና አስተምህሮ ህይወት ወይም ደግሞ ሞት ጉሮሮ ላይ ከደረሰች በኋላ ሸሃዳ ቢትይዝ ተቀባይነት የለውም። ማለትም አንድ ግለሰብ ሐታ ኢዛ በለገቲል ሁልቁም ይላል ቁርአን ላይ ራሱ ትመለከት፣ ህይወት በቃ ህይወት ልትወጣ ደርሳ ከሆነ ሻሃዳ ብትይዝ ተቀባይነት የለውም። የዛን ጊዜ ስራ አልቋል። ከዛ በኋላ ስራ የለም፣ በስራ ግን ትጠየቃለህ ማለት። ስለዚህ አንድ ሰው ልሞት ሻሃዳ ይዛለሁ ማለት አይችልም በተአምር። ለምን ከተባለ ሞቱ ወይም ደግሞ ህይወት ወይም ህይወቱ ሊወጣ ትንሽ ቅጽበት ከቀረ ሻሃዳ ቢይዝ ተቀባይነት የለው። እንዲሁም ደግሞ ፀሐይ በመግቢያ ከወጣች፣ ማለትም የትንሣኤ ቀን ሲገብ ፀሐይ በተቃራኒ አቅጣጫ ትወጣለች፣ ወይም ደግሞ ምድር የሚዞርበት አቅጣጫ ይቀየራል ማለት ነው። ይሄ የታመነ ነው። ኢንሻአላህ አላህ ከሱ ጊዜ ይጠብቀን። የመጨረሻ ቀን ስለሆነ ማለት ነው። የሚያስፈራ ቀን ነው። የዛን ጊዜ ፀሐይ በመግቢያ ትወጣለች። ከዛ በኋላ ተውባ የሚባል ነገር የለም። ወይም ደግሞ አንድ ሰው የፈለገ እንትን ነገር ቢሰራ ተቀባይነት የለውም። ስለዚህ ወገናችን አንተ ያነሳው ሀሳብ አያስኬድም። ለምን ከተባለ ልሞት ስል ሻሃዳ ይዛለሁ የሚል ነገር በእስልምና የለም። ነገር ግን ህይወቱ ሙሉ ኃጢአት ሲሰራ ቆይቶ ወደ እድሜ መገባደጃ ሊያረጅ አካባቢ ሻሃዳ ቢይዝ ሰውየው ድኗል። ለምን ከተባለ ነቢያችን እንደዚህ አሉ፣ አልኢስላም አሉ፣ እስልምና አሉ፣ የጁቡ ማ ቀብለሁ፣ ከእስልምና በፊት የነበረውን ኃጢአት ያስወግዳል። ስለዚህ አንድ ሰው የፈለገ ኃጢአት ቢሰራ፣ የፈለገ ሰዎችን ቢገድል ሸሃዳ ከያዘ ያለፈው ወንጀል በሙሉ አምላክ ይምረዋል፣ አምላክ ይምረዋል። እንዲሁም ከየውሚን ወለደትሁ ኡሙሁ አው ከማ ቃለ ነቢይ፣ እናቱ እንደወለደችው ንጹህ ህፃን ልጅ ነው የሚሆነው፣ ከህፃን ልጅ ነው የሚሆነው፣ እንደ ህፃን ልጅ ነው፣ ምንም ኃጢአት የለበትም። ስለዚህ ኃያሉ አምላክ ፍትሃዊ ስለሆነ አንድ ሰው የሰራውን ኃጢአት ንስሐ ገብቶ ወደ አምላኩ ከተመለሰ፣ ሸሃዳ ከያዘ በሙሉ ይማራል። እንቀይረው። አንድ ሰው ሙስሊም ሆኖ ሰዎችን በቃ ሰዎች በጣም ብዙ መጥፎ ነገር ሰርቶ ማለት ነው ተውባ ካደረገ አምላክ ይቀበለዋል። እንደዚህ ይላል። ምሳሌ ሱረቱል ፉርቃን ላይ አምላክ እንደዚህ ይላል። ሙስሊሞች ማለት አለ፣ ተመልከት፣ ላሳይ እያየኸው እንዲሁም ማለት ነው። አምላክ በሱረቱል ፉርቃን እንደዚህ ይላል። ሙስሊሞች ማለት አለ አለዚነ የምሹነ ዐላ አርዲ ሐውና፣ በምድር ላይ ሲራመዱ ራሱ ረጋ ብለው የሚራመዱት አለ። አሳይክ፣ ተመልከት። እሺ እንሂድ። ተመልከት። የአረህማን ባሮች አለ፣ የአረህማን ባሮች እነዚያ በምድር ላይ በእርጋታ የሚሄዱ ናቸው። ባለጌዎችን በክፉ ነገር ባናገሯቸው ጊዜ ሰላም የሚሆኑ ናቸው። እነዛ ለጌታቸው በግንባራቸው ተደፊዎች ቋሚዎች ሆነው የሚያድሩ ናቸው ካለ በኋላ እነዚያ ጌታችን ሆይ ገሃነምን ጠብቀን ይላሉ። ከዛ ቀጥሎም እንደሚል ተመልከት። እሺ እነዚያ ከአላህ ውጭ ሌላ የማይገዙ ይላል። እሺ እንቀጥል። ከዛሳ እሺ አላህ የማይገዙ፣ አላህን ብቻ የሚገዙ፣ ያችንም አላህ እርም ያደረጋትን ነፍስ ያለ ሕግ ሰዎችን የማይገድሏ፣ ሰዎችን መግደል የለባቸው። አንድ ሙስሊም ሰው መግደል አይፈቀድለትም። የማያምን ዝሙት የማይሰሩ ናቸው አለ። ይህን የሚሰራ ሰው ቅጣት ያገኛል፣ ይቀጣል አለ። እንቀጥል። በትንሣኤ ቀን ቅጣቱ ለእርሱ ይደረባል። ስለዚህ ዝሙት ከሰራ ሰው ይቀጣል ማለት ነው። እንቀጥል። ኢላ ነገር ግን አለ ሲቀር ሲቀር ሲቀር፣ ምን ሲቀር ከተባለ ተጸጽቶ የተመለሰና ያመነ መልካምንም ስራ የሰራ ሰው ብቻ ሲቀር አለ። ስለዚህ አንድ ሰው ሙስሊም ሆኖ የፈለገውን ኃጢአት ከሰራ ወደ አምላክ ከተመለሰ ይቅር። አምላክ እንደዚህ ይላል፣ ኢነላሃ የግፊሩ ዙኑበ ጀሚዓ፣ ኃያሉ አምላክ ኃጢአቶችን በሙሉ ይምራል። ስለዚህ ከሽርክ በስተቀር ሁሉም ኃጢአት ይምራል። ስለዚህ አንድ ሰው የፈለገውን ሙስሊም ከሆነ የፈለገውን ሰው ቢገል የፈለገውን ዝሙት ቢሰራ ንስሐ ከገባ ኃያሉ አምላክ አዛኝ ስለሆነ ሩህሩህ ስለሆነ ይቅር ይለዋል። Same thing አንድ ክርስቲያን ወይም አንድ ጣዖት አምላኪ ህይወቱን ሙሉ ጣዖት ሲያመልክ ቆይቶ፣ ጣዖት ሲያመልክ፣ ሰዎች ሲገድል፣ ዝሙት ሲሰራ ቆይቶ ከዛ በኋላ እስልምናን ከተቀበለ፣ በአንድ አምላክ ካመነ ያለፈው ኃጢአት በሙሉ ይማርለትና ጀነት ይገባል። ይሄ ነው በእስልምና ያለው። ተመልሶልሃል? Loyalty።
ወደ ሁለተኛው ጥያቄ እንለፍ።
Okay፣ ሸሃዳ እንዴት ነው ወደሚል ሀሳብ ደግሞ እንምጣ። ሸሃዳ እንዴት ነው ባለፉት ህዝብ የሚያዘው ከተባለ መጀመሪያ አንድ የማይለዋወጥ ቃል አለ። እርሱ ምንድነው ከተባለ أنما إلهكم إله واحد የሚለው ቃል፣ አምላካችሁ አንድ አምላክ ነው የሚለው ቃል መቼም አይቀየርም፣ መቼም የማይለወጥ ቃል ነው። ስለዚህ አንድ ሰው ግዴታ ሸሃዳ ሲይዝ በዚህ ቃል ያምናል፣ ግዴታ ማመን አለበት። ነገር ግን وأشهد أن محمدا رسول الله የሚለው፣ ነቢዩ መሐመድ የአላህ መልክተኛ ናቸው የሚለው ቃል ግን የሚቀያየር ነው። ማለትም ምሳሌ አንድ ግለሰብ አለ። ያ ግለሰብ ከነቢያችን በፊት፣ ከመጨረሻው ነቢይ፣ ከአዛኙ ነቢይ በፊት የነበረ ግለሰብ ነው። ምሳሌ ማለት ነው። Okay፣ ያ ግለሰብ በሙሴ ጊዜ ነበረው። ስለዚህ ሻሃዳ ሲይዝ ምንድን ነው የሚያደርገው ከተባለ أشهد أن لا إله إلا الله ይላል። ከአላህ ውጭ የሚመለክ አምላክ እንደሌለ መሰክራለሁኝ ካለ በኋላ وأن موسى፣ ሙሳ የአላህ መልክተኛና የአላህ ባሪያ መሆኑን ይመሰክራል። የአላህ መልክተኛና የአላህ ባሪያ መሆኑን ይመሰክራል። ለምን ከተባለ አምላክ አላሁ ሱብሓነሁ ወተዓላ ያንን ግለሰብ የሚያናገረው በማን አማካኝነት ነው? በሙሴ አማካኝነት ነው የሚያናገረው። ስለዚህ ያ ግለሰብ አምላኩ እያናገረው ያለው በሙሴ አማካኝነት ስለሆነ ግዴታ በሙሴ ማመን አለበት። ስለዚህ ወደ እስልምና መጣ የሚባለው በአላህ አምኖ በተላከው ነቢይ ሲያምን ነው። Same thing እኛ የነቢያችን ኡማ ናቸው። ዓለይሂ አፍደሉ ሰላት የነቢያችን ኡማ ነው ማለት የመጨረሻው ነቢይ የነቢያችን ኡማ ነው። ስለዚህ ሻሃዳ ስንይዝ ምንድን ነው የምናደርገው? መጀመሪያ በኃያሉ አምላክ እናምናለን። በኃያሉ አምላክ ካመንን ቀጥሎ በምን እናምናለን? የተከበሩት የአላህ ሰላም በሳቸው ላይ ይሁንና ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ባሪያና የአላህ መልእክተኛ መሆናቸውን መሰክራል። ባሪያና መልእክተኛ መሆናቸው፣ አምላክ በሳቸው በኩል መልእክቱ እንዳወረደ፣ በሳቸው በኩል ራእዩን ወይም ቃሉን እንዳወረደ እናምናለን ማለት ነው። ስለዚህ ሻሃዳ የነበረው በዚህ angle ነው። ግልጽ ይመስለኛል።
ማስረጃ ስጠኝ ከቁርአን።
እሺ፣ ጥሩ ጥያቄ። ማስረጃ ግን መልሱ ተመልሶ አሁን ማስረጃ የፈለግከው አይደለ? Loyalty።
ማስረጃ በሰዓቱ ስም ሲያዝ
እሺ። በቃ ማስረጃ ልስጥ። Okay፣ ማስረጃችን ንክፈት። Okay፣ በደንብ ተመልከት እሺ ወገኔ። ተመልከት ምን እንደሚል። የማነብልህ ሱረቱል በቀራ ቁጥር 138 ነው። ታሪኩን ገራሚ ታሪክ ነው። ከቁጥር 35 ጀምርልና ከዛ ዋናው point ያለው እዚህ ጋር ነው። ከቁጥር 35 ጀምሬ ላንብብልህ። እንደዚህ ይላል። አይሁድን ወይም ክርስቲያኖችን ሁኑ፣ ቅኑ መንገድ ትመራላችሁ አሉ። አይሁዳና ክርስቲያን ምን አሉ? ክርስቲያን ሁኑ አሉ። አይደለም፣ አምላክ ምን አለ? አይደለም አለ። የአብርሃምን ሃይማኖት ቀጥተኛ ሲሆን እንከተላለን፣ ከአጋሪዎቹም አልነበረም በላቸው። አብርሃም አጋሪ አልነበረም። ይህን ያዝልኝ። ስለዚህ ክርስትና አያድንም፣ እስልምና አያድንም። ታዲያ መከተል ያለብን ማነው ከተባለ ቀጥተኛ የሆነውን ከአጋሪዎች ያልነበረውን የአብርሃምን ሃይማኖት፣ የኢብራሂምን ሃይማኖት እንከተል። እንቀጥል። በአላህና ወደኛ በተወረደው፣ በደንብ አዳምጥ። በአላህና ወደኛ በተወረደው ወደ ኢብራሂም፣ ወደ ኢስማኤል፣ ወደ ይስሐቅ፣ ወደ ያዕቆብ፣ ወደ ነገዶቹ በተወረደው በዚያ ሙሳና ኢሳ፣ ኢየሱስና ሙሳ ማለትም ሙሴ በተሰጡት በእነዚያም ነቢያት ከጌታቸው በተሰጡት ከእነርሱ በአንድ መካከል የማንለይ ስንሆን አመንን፣ እኛም ለእርሱ ታዛዦች ነን በሉ አለ። Point ኡ እዚህ ጋር ነው። በእርሱ ባመናችሁበት ቢጤ ቢያምኑ በእርግጥ ተመሩ። ስለዚህ አንድ ግለሰብ በተላከው ነቢይ፣ እዚህ ጋር ምሳሌ ነቢዩ ምሳሌ በነቢዩ ሙሴ ጊዜ ነቢያችን አልነበሩም አይደለ? ስለዚህ በተላከው ነቢይ የሚያምን ከሆነ፣ በተወረደው መጽሐፍ የሚያምን ከሆነ ምንድን ነው አለ? በእርሱ ባመናችሁበት ቢጤ ቢያምኑ ምን ሆኑ? በእርግጥ ተመሩ። ስለዚህ አንድ ግለሰብ በሙሴ ጊዜ ነበር የነበረው። በሙሴ ካመነ፣ በአላህ ካመነ፣ በተወረደው መጽሐፍ ካመነ ምንድን ነው አለ? ተመርቷል ነው። ያ ማስረጃ ሱረቱል በቀራ ቁጥር 136 ላይ ተመለሰ ሎያሊቲ።
አዎ።
እሺ ማሻአላ። ወደ ሶስተኛው ጥያቄ እንሂድና ደግሞ ነብዩ የጀነት መሆናቸውን አያውቁም ወደሚለው ሀሳብ እንምጣ። አይደለ brother? እ?
ይቻላል።
እሺ፣ ይሄን point ግን በደንብ ያዘው። ይሄን point በደንብ ያዘው። Okay፣ በማስረጃ እንዲሆን እየከፈኩ ላሳይ።
በደንብ ተመልከት። አሁን አያውቁም ነው ያልከኝ። መጀመሪያ እንደሚያውቁ ላሳይህ። ነብዩ ጀነት እንደሚገቡ አያውቁም የሚል ነገር ነው የተነሳው። እንደሚያውቁ ላሳይህ። መጽሐፍ ሲልሲለቱ አሐዲስ ሰሒሃ መጽሐፉ ይታይሃል። Page 100 ላይ volume 6 ማለት ነው። እንደዚህ ይላል። ነቢያችን እንደዚህ አሉ፣ أنا أول من يدخل الجنة يوم القيامة፣ እኔ መጀመሪያ ጀነት የምገባው ነኝ አሉ። ተናጋሪያቸው ነቢያችን ናቸው። ነቢያችን ምን አሉ? እኔ የመጀመሪያው ጀነት የምገባ ነኝ አሉ። ولا فخر፣ ኩራት ግን በዚህ ኩራት የለም አሉ። ስለዚህ አየህ አይደለ ጀነት እንደሚገቡ ያውቃሉ ማለት ነው። ልጀምርልህ። ሰሒሁ ሙስሊም 197 እንደዚህ ይላል። آتي باب الجنة يوم القيامة። ተመልከት፣ the messenger of Allah said አሉ፣ I will come to the gate of paradise፣ ወደ ጀነት በር እመጣለሁኝ። ከዛ on the day of resurrection፣ የትንሣኤ ቀን ካሉ በኋላ ተመልከት፣ not to open it for anyone before thee አለ፣ ከአንተ በፊት ለማንም አይከፈትም። አየህ፣ ስለዚህ ለመጀመሪያ ጊዜ ጀነት የሚከፍቱት ማን ናቸው? ነብያችን ናቸው ማለት ነው። እሱን ተወውና ነብያችን ቃል በቃል ስም እየጠሩ አበስረዋል። ስም እየጠሩ አበስረዋል። ጀነት የሚገቡ ሰዎች ከእሳቸው አልፎ እሳቸው ማወቃቸው ቀርቶ ሌሎችን ደግሞ ተናግረዋል። ጃሚዓ ትርሚዚ 3748፣ عشرة في الجنة፣ 10 ሰዎች ጀነት ይገባሉ ተናገሩ ነቢያችን። أبو بكر في الجنة፣ عمر في الجنة፣ عثمان في الجنة፣ علي في الجنة፣ زبير في الجنة وطلحة في الجنة እያሉ 10 ስም ጠቅሰው ተዘረዘሩ። ጀነት ይገባል ቃል በቃል ተመልከት። أبو بكر في الجنة፣ አቡበከር ጀነት ይገባሉ። አየህ አይደለ? ስለዚህ ከእሳቸው እንኳን አልፎ ሌሎችን ሰዎች ራሱ ጀነት እንደሚገባ ያውቃሉ። ቀጥሎም እንደምን ተመልከት፣ ተመልከት፣ كل أمتي يدخل الجنة፣ Allah messenger said, all my followers will enter paradise። በደንብ ተመልከት። ከእሳቸውም አልፎ ከሰሃቦችም አልፎ የእሳቸው ተከታዮች ጀነት ይገባል። ምን እንደሚል ተመልከት እዚህ ጋር፣ all my followers፣ የእኔ ተከታዮች በሙሉ will enter paradise፣ ጀነት ይገባሉ። አየህ አይደለ? ስለዚህ ነብዩ ከእሳቸውም አልፎ ከራሳቸውም አልፎ ሰሃቦቻቸውም አልፎ የእሳቸው ተከታይ በሙሉ የእሳቸው follower በሙሉ ጀነት እንደሚገባ ተናግረዋል። ይህን ግልጽ ይሆንልሃል ብዬ አስባለሁ። ግልጽ ነው ሎያሊቲ።
እሺ፣ እዚሁ ሀሳብ ላይ ሱራ 46 ቁጥር 9 ላይ ከመልእክቶቻችን ቢጤ የሌለኝ አይደለሁም፣ በእኔና በእናንተ ምን እንደሚሰራም አላውቅም ብሎ አራት ነጥብ። ከዛ ወደ እኔ የሚወርደውን እንጂ ሌላን አልከተልም፣ እኔም ግልጽ አስፈራሪ እንጂ ሌላ አይደለሁም በላቸው ይላል። ይህን
ማሻአላህ ከፍቼልሃለሁ።
ይህን ሀሳብና ሱራ ከ34 24 ላይ ያለውን አንድ ላይ አያይዘህ እንድትነግረኝ እፈልጋለሁ።
አየ በቃ ማሻአላህ ጎበዝ ልጅ ልመልስልህ። ያመጣኸው ሱራ ይሄ ነው። በጣም ጎበዝ ልጅ ነህ። ሱረቱል አሕቃፍ ቁጥር 9 ላይ በእኔና በእናንተ ምን እንደሚሰራ አላውቅም ነው የሚለው። ጀነት አልገባ የሚል ነገር የለም። ግን ምንድን ነው የሚለው? በእኔና ፈቲ please አንሺባቸው moderator ወይም ስገቡ mute አድርጉ ሻባይቢ። እሺ፣ በእኔና በእናንተ የሚሰራውን አላውቅም ይላል። ጥያቄ ይሄ ነው። ስለ መጀመሪያ ስለ ጀነት አይገቡም የሚል ነገር እንዲላይ አይተህልኛል። ታዲያ ስለምንድን ነው የሚያወራው ካልከኝ አንቀጹ መናገር የፈለገው ምንድን ነው ካልከኝ ላሳይህ አንቀጹ ስለምን እንደሚናገር። ተፍሲር አጠበሪ መጽሐፉ ይታይሃል። ጃሚዕ አልበያን ፊ ተእዊል ቁርአን መጽሐፉ ማለት ነው። አቡ ጃዕፈር መሐመድ ብኑ ጀሪር አጠበሪ የጻፉት መጽሐፍ ነው። ይታይሃል። መጽሐፉ እንደዚህ ይላል። فقال እንደዚህ አለ፣ أما في الآخرة አንቀጹ ስለ አኺራ ይናገር ከተባለ فمعاذ الله በተአምር አይሆንም አለ። قد علم أنه في الجنة ነብዩ እኮ የጀነት መሆናቸውን አውቃሉ። ስለዚህ አውቃሉ። ታዲያ ምንድነው ከተባለ ولكن ነገር ግን قال እንደዚህ አለ፣ ما أدري ما يفعل بي ولا بكم በእናንተና የሚሰራውን አላውቅም። في الدنيا በዚህ ዓለም በዚህ በዱንያ ምን እንደሚያጋጥመኝ አላውቅም። አዎ ትክክል ናቸው። ነቢያችን ሰው ናቸው፣ ሙሉ እውቀት የላቸውም። በእስልምና አስተምሮ ድብቅን እውቀት የሚያውቀው ማን ነው ከተባለ አምላክ ብቻ ነው። عالم الغيب አለ ቁርአን ላይ፣ የሚስጥር አዋቂ ነው አለ። فلا يظهر على غيبه أحدا ሚስጥሩን ለማንም ግልጽ አያደርግም የመረጠው ሰው ቢሆን እንጂ ብሎ ተናገረ። ስለዚህ ኃያሉ አምላክ ወደፊት የሚያውቀው እርሱ ብቻ ነው፣ አምላክ ለሰዎች ካላሳወቀ በስተቀር። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በቀጣይ ህይወታቸው ምን እንደሚያጋጥማቸው ወይም ደግሞ ምን ነገ ምን እንደሚሰሩ ከነገ ወዲያ ምን እንደሚሰሩ አያውቁም። ይሄ የአምላክ እውቀት ብቻ በእስልምና ግልጽ ነው። ልቀጥል። أأخرج كما أخرجت الأنبياء እኔ ሌሎች ነቢያት እንደተሰደዱ እኔም እሰደዳለሁኝ እንዴ? قبلي ከእኔ በፊት የነበሩት ነቢያት እንደተሰደዱ እኔም እሰደዳለሁኝ እንዴ? ولا أدري ما يفعل بي ولا بكم أمتي المكذوبة እናንተ የተዋሻችሁ ሰዎች ምን እንደሚያጋጥም ወደፊት አላውቅም። በዚህ ምድር ላይ ያለን ምን እንደሚያጋጥመን አያውቅም። ሰዎች ይሄ አንቀጽ የወረደው መቼ ነው? ይሄ አንቀጽ የወረደው በመካ እያሉ ነው። ገና ስደት አልወጡም ነበር። ስለዚህም ብሎ ተናገሩ። በዚህ ዓለም ወይም ደግሞ ከመካ ወደ መዲና እሰደዳለሁኝ ይሄን አላውቅም ነው።
ይሄን ደግሞ የሚያውቀው ማን ብቻ ነው? አምላክ ብቻ ነው። ነገር ግን አምላክ ምን አደረጋቸው? በህልም አሳወቃቸው። ወደፊት በህልም አሳወቋቸው፣ እሱ ይታወቃል። ግን አምላክ በህልም ከማሳወቁ በፊት ወይም በራእይ ከማሳየቱ በፊት ነቢያችን አያውቁም ነበረ። እንደሚሰደዱም አያውቁም ነበረ። ለምን? ነቢያችን ሰው ናቸው፣ እንደኛ ordinary ሰው ናቸው። አምላክ እንደዚህ ይላል፣ قل إنما أنا بشر፣ አንተ ሙሐመድ ሆይ በላቸው እኔ እንደናንተ ሰው ነኝ። ስለዚህ ነቢያችን እንደኛ ሰው ናቸው። የወደፊቱን ነገር አያውቁም ማለት ነው። አሁን ያነበብኩልህ ሐዲስ የት ነው የሚገኘው? ሐዲሱ ጃሚያ ተፍሲር ጠበሪ ሐዲስ ቁጥር 31243 ላይ አለልህ ማለት ነው። እንዲሁም ተፍሲር አልጀላሊ በእንግሊዝኛው ብትመለከተው ስለዚህ ዓለም እንደሚያወራ ቃል በቃል ያስቀምጥልሃል። አንድ መጽሐፍ ልጨምርልህ። ዛዱል ሙየሲር ተጊሃ መጽሐፉ ፊ ዒልሚ ተፍሲር ማለት እንደዚህ ይላል። أنه أراد بذلك አንቀጹ ላይ የተፈለገው في الدنيا ስለ ዱንያ ነው አለ። አየህ አይደለ? ስለ ዱንያ ነው አለ። ተመልከት። ቀጥሎ ምን ከተባለ ما أدري هل يترك بمكة أو أخرج منها፣ ከመካ እወጣለሁኝ እሳደዳለሁ ወይስ አልሰደድም አላቅም በላቸው ነው። ይሄ እውቀት ማን ጋር ነው ያለው? አምላክ ጋር ነው ያለው። Okay። ስለዚህ አንቀጹ የሚያወራው ስለ ዱንያ ነው እንጂ ስለ አኺራ አይደለም። በጣም ብዙ ማስረጃዎች አሉኝ፣ ሀዲሶችም አሳይቻለሁኝ። አንድ የመጨረሻ ማስረጃ ተመሳሳይ እዚህ መጽሐፍም ላይ ተፍሲር ኢብኑ ከቲር ላይም አለ፣ የተመለሰልህ ይመስለኛል። ስለዚህ አንቀጹ የሚያወራው brother loyalty ስለ ዱንያ ነው። በዱንያ ላይ ምን እንደሚያጋጥማቸው አያውቁም። ነገር ግን በቀጣይ ዓለማቸው ጀነት እንደሚገቡ ቃል በቃል أنا أول من يدخل الجنة፣ መጀመሪያ ጀነት የምገባው እኔ ነኝ አሉ። ሲቀጥል ደግሞ ተመልከት ምን እንደሚል፣ كل أمتي يدخلون الجنة፣ የእኔ ተከታዮች በሙሉ ጀነት ይገባሉ። ከዛ የቀርቦ ያብራሉ። ብዙ ተመልከት ምን እንደሚል፣ የእኔ ተከታዮች በሙሉ ይገባሉ፣ ጀነት ይገባሉ። ስለዚህ ነቢያችን ጀነት ይገባሉ፣ ሰሃቦችም ጀነት ይገባሉ። ቃል እሱን ተወና ራሱ የነቢያችን ተከታዮች በሙሉ ራሱ ጀነት ይገባሉ። ማስረጃም አሳይቻለሁኝ። ከቁርአን ከፈለክ ሱረቱል ፈትህ ቁጥር 2 ላይ፣ ሱረቱ ኒሳ ቁጥር 55 ላይ፣ 57 ላይ እንደዚህ ይላል። ተመልከት። እነዚያም ያመኑና መልካም ስራዎችን የሰሩ ከስሮቻቸው ወንዞች የሚፈሱባቸው ገነቶች ዘለዓለም ዘለዓለም በውስጣቸው ዘውታሪዎች ሲሆኑ በእርግጥ እናስገባ በእርግጥ brother፣ በእርግጥ በእርግጥ እናስገባቸዋለን። ስለዚህ አንድ ሰው በአላህ የሚያምን ከሆነ ጀነት መግባቱ አይቀርም። ተመልከት፣ ይህን አላህ ቃል ገብቷል፣ ቃል ገብቷል፣ ቃል ገብቷል። ግን እነዚያ ጌታቸውን የፈሩ ለእርሱም ከበላያቸው የታነጹ ሰገነቶች ያሏቸው ሰገነቶች ከስሮቻቸው ወንዞች የሚፈሱባቸው የሆኑ አለሏቸው። ይህንን አላህ ቃል ገባላቸዋል። ስለዚህ አምላክ ቃል ገብቷል። ቃሉ ምንድነው ከተባለ በአላህ ያመነ ሰው ካለ ጀነት እንደሚገባ ቃል ገብቷል። ቃሉን ደግሞ ማንም አያፈርሰውም። በጣም ብዙ ማስረጃዎች አሉ። ይበቃል። እዚህ ጋር እንዳላስረዝምብህ ተመልሶልሃል። ያለ
34:24 ላይ አንድ ላይ የተያያዘ ሀሳብ ነው። ስለሱም ብትነግረኝና ሌላው ደግሞ ሱራ ከ1 እስከ 6 ላይ ምን ይላል? ስለ አላህ ማለት በቀጥተኛ መንገድ ምራን የሚል ነገር አለ እና ያንን ነገር በቀን ቢያንስ ከ15 16 ጊዜ እንደዚህ ትላላችሁ እና ይሄን ነገር እንዴት ነው ማለትም በምሰግዱበት ቀን በመግሪብ፣ በፈጅር፣ በሌላም ሌላም ሰዓቶች ማለት ነው እና ይህን ነገር እንዴት ነው በቀጥተኛ መንገድ ምራን ማለት አሁን የምትከተሉት በቀጥተኛ መንገድ ሆናችሁ አይደለም ወይ? ይህንን ነገር በቀን ይህን ሁሉ ጊዜ መደጋገሙ አስፈላጊ ነው ወይ ብዬ ነው ጠይቅህ። ሌላ አንድ ጥያቄ ልጨምርልህ ወይስ ይሰማል?
ይሰማል።
ኔትወርክ ይዞኛል። ድምጽ ይሰማል?
አሁን መጥተሃል። አዎ።
ድምጽ ይሰማል?
ይሰማል፣ ይሰማል። ጥያቄን ሰምተኸኛል አይደል?
ይሰማል ድምጽ ይሆን?
ይሰማል፣ ይሰማል። አዎ።
Okay፣ አሁን ተስተካክሏል ብዬ አስባለሁ። ድምጽ ይሰማል? አሁን መጥቻለሁ።
አዎ።
Loyalty።
አዎ፣ ይሰማል ይሰማል።
Okay፣ ሌላ ጥያቄ ጠይቀሃል። እስካሁን ሁለት ጥያቄ ሰምቻለሁኝ። ምንድነው ከተባለ ቀጥተኛ መንገድ ምራኝ የሚለውን አይደለ?
አዎ፣ እሱንና 34:20 ላይ ያለውን አያይዘህ ትመልስልኛለህ። ሌላው ደግሞ ቀላል ጥያቄ ነው። ይሄ እንኳን የሚከብድ አይመስለኝም ብዙ። ነቢዩ መሐመድ የሰሯቸው ድንቅ ተአምር በቁርአን ውስጥ ይኖራል? ካለ ደግሞ ማስረጃ ስትለኝ ዛሬው ምሽት በዚያ በቃለሁ።
አይ ኢንሻአላህ። እሺ፣ 34 ላንብብል። እንደዚህ ይላል፣ قل من يرزقكم من السماوات والأرض አለ። ከሰማያትና ከምድር ዝናብን ቡቃያን የሚሰጣችሁ ማን ነው በላቸው፣ አላህ ነው። እኛ ወይም እናንተ በትክክለኛው መንገድ ላይ ወይም በግልጽ መሳሳት ውስጥ ነን በላቸው ይላል። እዚህ ጋር ጥያቄ ምንድን ነው?
ማለት እኛ ነን ወይስ እናንተ ማንን ነው ማለት ይሄ ሀሳብን ስላልገባኝ ነበር በደንብ እንድታብራርልኝ ነበር።
እሺ ላስረዳ። ከዚህ ልጀምርና ማለት ነው። አንቀጹ እያለ ያለው ምንድነው ከተባለ ከሰማይ ምግብ የሚሰጣችሁ ማን ነው በላቸው። ጣዖት አምላኪያን በአላህ ያምናሉ። በአላህ ቢያምኑም እናንተ ወይም እኛ በተሳሳተ መንገድ ነው። መቼም ሁለት እውነት አለ እንዴ? ሉዋሊቲ ሁለት እውነት አለ? ሁለት እውነት አለ? ሉዋሊቲ የለም።
የለም የለም።
በመካከላችን ይሰበስባል፣ ከዚያም በመካከላችን በእውነት ይፈርዳል። እርሱ ትክክለኛ ፈራጁ አዋቂው ነው አለ። አየህ አይደለ? እናንተ ተጋሪዎች አድርጋችሁ በእርሱ የያዛችኋቸው ጣዖታቶቻችሁ አሳዩኝ፣ ተው አታጋሩ። በእውነት እሱ አሸናፊው ብልሃተኛው አላህ ነው በላቸው አለ። ስለዚህ ምን አቀረበ? ከላይ challenge አቀረበ። Challenge ምንድነው? ሁለት አካል በእውነት የለም። ይሄን ከተናገረ በኋላ ምን አለ? ኃያሉ አምላክ ይፈርዳል አለ። ቀጥሎ ምን አለ? ተመልከት ምን እንደሚል፣ እናንተ ጣዖታት ተጋሪዎቻችሁ አለ፣ قل أروني الذي አለ፣ እነዚያ ተጋሪዎች አድርጋችሁ በእርሱ ያስጠጋችኋቸውን ጣዖታታችሁን አሳዩ፣ ጣዖታችሁን አምጡ ተባሉ። ጣዖት ያመልኩ ነበረ። Okay፣ ቀጥሎ ተው አለ፣ አታጋሩ፣ ጣዖታትን አታምልኩ፣ ጣዖት አታምልኩ አላቸው። በእውነቱ ለእርሱ እርሱ አሸናፊው ብልሃተኛው አላህ ነው። بل هو الله العزيز الحكيم፣ እርሱ ጥበበኛ ነው ብሎ ተናገረ። ስለዚህ እውነቱን ከስራ አስቀመጠላቸው ነው ወገናችን ሎያሊቲ። ግልጽ ነው።
ወደ ጥያቄ እንለፍ። ሰምተኛል?
ይሄ ግልጽ ነው።
አዎ ተረድቻለሁ። እንትን ያለኝ በሁለት ማን ነበረ ጥያቄ የሚለውን ነገር ነበረ።
ኢንሻአላህ።
አሁን ገብቶኛል ነው።
እሺ።
ሱራ 1
ምራኝ ምራኝ
7 ላይ ያለውን እዛ ሀሳብ ላይ እንምጣና
ምራኝ የሚለውን ማለት ነው።
መንገድ ምራኝ ማለት አሁን በሰላትም ወቅት ትሉታላችሁ፣ በመግሪብ ሰዓት፣ በፈጅር ሰዓት፣ በአስር ሰዓት ምናምን ነገር የሚባል ነገር አለና ይሄን ጊዜ ብዙ ሰዓት ነው ማለት ተደጋጋሚ ጊዜ ቢያንስ በቀን 10 ምናምን ጊዜ ትሉታላችሁ እና በትክክለኛ ቦታ አይደለም ወይ፣ በትክክለኛ መንገድ አይደለም ወይ እየሄዳችሁ ያላችሁት? ማለት ይሄንን ነገር ለምን ደጋግሞ ማንሳቱ አስፈለገ ነው። ከዚህ ጋር የተያያዘ ሀሳብ።
Okay እሺ፣ ቢስሚላህ ጥሩ ጥያቄ ልመልስልህ። አንድ ሙስሊም መጀመሪያ በአላህ ሲያምን ትክክለኛው መንገድ ይዟል። ማስረጃ ሱራ 2 ቁጥር 256 እንደዚህ ይላል። በጣዖትም የሚክድ፣ አንብቡ በደንብ፣ በጣዖት የሚክድ በአላህ የሚያምን አለ። ጣዖታትን ክዶ በአላህ የሚያምን ሰው ለእርሱ መበጠስን የሌላት ጠንካራን ዘለበት በእርግጥ ጨበጠ አለ። ጠንካራ የሆነን መበጠስ የሌለውን ዘለበት ጨበጠ አለ። ስለዚህ አንድ ግለሰብ ጣዖታትን ክዶ፣ ጣዖት ማለት جميع ما يعبد من دون الله፣ ከአላህ ውጭ የሚመለክ አካል በሙሉ ሰውም ይሁን ዛፍም የፈለገ ጣዖት ነው በሙሉ ከአላህ ውጭ የሚመለክ ከሆነ ማለት ነው። Okay፣ ስለዚህ ጣዖታትን ክዶ ሰዎችን ክዶ በአላህ የሚያምን ካለ ለእርሷ መበጠስ የሌላትን ዘለበት ጨበጠ። ስለዚህ ቀጥተኛው መንገድ ተመርቷል ነው። Okay፣ ታዲያ ስትሰግዱ ለምንድን ነው የምትጸልዩት? አላህ ቀጥተኛው መንገድ ብላችሁ ካነሳህልኝ መንገዱን ገና አልጨረስነውም። መንገዱ ገና አላለቀም። መንገዱ የሚያልቀው መቼ ነው ከተባለ ጀነት ስንገባ ወይም ስንሞት ነው መንገዱ የሚያልቀው። እስከዛ ድረስ መንገዱ አላለቀም። ስለዚህ መንገድ አሁን መንገድ ላይ ነን። መንገዳችን አላለቀም ገና። መንገዳችንን እንዳንስት መንገዳችንን አጥብቀን እንድንይዝ እርዳን ነው ብለን እየጸለይን። ለምን ሲባል አንድ ሙስሊም መንገዱን ጨረሰ የሚባለው ዱንያ ላለው እንግዲህ ተወጥቶ ወደ ቀጣዩ ሰልፍ ነው። ምሳሌ ሊቃውንት እንደዚህ ይላሉ፣ إن لله عبادا فطنا طلقوا الدنيا وخالفوا الفتنا فلما علموا على أنها ليست لحي وطنا اتخذوها لجة واتخذوا صالح الأعمال فيها سفنا አለ። ለአላህ እኮ ምርጥ ባሮች አሉት አለ። ዱንያን ፈቱ፣ وخالفوا ፊትናን ተዋለ። ከዛ በኋላ فلما علموا على أنها ليست لحي وطنا ዱንያ ዘላለማዊ እንዳልሆነች ባወቁ ጊዜ አለ መንገድ አድርጓ ዘገባ መንገድ ነው ዱንያ። ይሄ አሁን ያለበት ዓለም መንገድ ነው። መንገዱ ደግሞ ገና አላለቀም፣ ይቀጥላል መንገዱ። መንገዱ የሚያልቀው መቼ ነው ከተባለ ጀነት ስንገባ ነው። ስለዚህም ብለን እንጸልያለን፣ ቀጥተኛውን መንገድ ምራን ማለትም አጠንክረን ማለት ነው። ማስረጃ ላሳይህ። ማስረጃ ይሄ መጽሐፍ ይታያል። ተይሲር ከሪም ረህማን ፊ ተፍሲር ከላሚል መናን ሱራ 1 ቁጥር 7 እንደዚህ ይላል። ማለትም አለ፣ በደንብ ተመልከት። ማለትም አለ أي دلنا አመላክተን እርዳን ማለት ነው አለ። ووفقنا إلى الصراط المستقيم ቀጥተኛ መንገድ ላይ አጠንክረን፣ وهو الطريق الواضح الموصل إلى الله ወደ አላህ ወደሚያደርሰው ቀጥተኛ ወደ መንገድ አጠንክረን አለ። አየህ አይደለ? فاهدنا إلى الصراط واهدنا فالهداية إلى الصراط لزيم الدين ብሎ ያስቀምጣል። ስለዚህ ምንድነው እየተባለ ያለው ከተባለ በአጭሩ ሀሳቡን ስንሰበስበው brother፣ ሙስሊሞች መንገዱን አልጨረስነውም፣ ገና መንገድ ጀምረናል። ስለዚህ መንገዱን ስላልጨረስነው አምላካችን መንገዱ ላይ ከኛ ጋር እንዲሆን እንጸልይ። ለምን መንገዱ በጣም ብዙ ፈተናዎች አሉበት። በጣም ብዙ ፈተናዎች፣ ምሳሌ ግማሹ በሀብት ይፈተናል፣ ግማሹ በሴት፣ በጣም ብዙ ፈተናዎች አሉ ዱንያ ላይ አይደለ? ለምን አምላክ ምንድን ነው የሚለው? ولنبلونكم እንፈትናችኋለን። ስለዚህ አምላክ ይፈትነናል። ስለዚህ ያንን ፈተና እንድናልፍ፣ ፈተናውን አልፈን መንገዱን እንድንጨርስ እንጸልያለን። ምን እያልን እንጸልያለን? አምላካችን ሆይ ቀጥተኛውን መንገድ ላይ አጠንክረን ወይም ምራን እያለን እንጸልያለን። መሪው ማን ነው? እሱ ነው። ስለዚህ እየመራ እንዲወስደን መምራት ምንድነው ከተባለ አንድ ሰው የምትመራ ምንድነው? አሁን ምሳሌ አንተ መንገድ ወጥተሃል። ምሳሌ ሰለሞን መዳረሻውን ታውቀዋለህ። ምሳሌ ቦሌ ልትሄድ ነው፣ ሎያሊቲ ቦሌን ታውቀዋለህ። ቦሌ እየሄድክ ግን ምሳሌ ደውለህ ለእኔ ኢምራን አልከኝ፣ ሚስተር ኢምራን አቤት ስልህ፣ ኧረ ቦሌ እየሄድክ ነውና እስቲ መንገዱን አካሂደኝ፣ እስቲ እርዳኝ። መንገዱን ታውቀዋለህ እኮ መንገዱን አንተ መንገዱን ታውቀዋለህ። ግን ደግሞ እርግጠኛ ለመሆን ወይም ደግሞ አንተ የአንተን እርዳታ ስለምፈልግ መንገዱ ላይ ታክሲ የት እንደሚያዝ እንድትነግረኝ ና ትለኛለህ። ከዛ መጥቼ አንተ እረዳሃለሁ አይደል? እንደዚሁም ደግሞ እኛ ሙስሊሞች መንገድ ጀምረናል። መንገዱ ግን ገና አላለቀም። መንገዱ ገና ስላላለቀ ችግር ነው። እሺ፣ መንገዱ ገና ስላለቀ መንገዱ ላይ አምላካችን ሆኖ እንዲያግዘን፣ አምላካችን መንገዱ ላይ እንዲያጠነክረን፣ okay፣ ያሉትን ፈተናዎች በሙሉ አስወግደው እንዲመራን እንጸልያለን። ምራኝ ማለት አይፈቀድም ከተባለ reverse እናደርገው ወደ ክርስትና reverse እናደርገው እንደዚህ ምሳሌ ላሳያችሁ። በጣም ብዙ ጥቅሶች አሉ። ምሳሌ መዝሙረ ዳዊት ምዕራፍ 25 አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝ አለ። ምራኝ አለ። ቃል በቃል ደግሞ አሳያችሁ መንገድህ ምራኝ የሚልበት ማለት ነው። ተመልከቱ። መዝሙረ ዳዊት ምዕራፍ 76 አቤቱ መንገድህን ምራኝ አለ። ስለዚህ አንተ atheist ነህ፣ ችግር የለውም፣ ግን ለክርስቲያኖች ነው። እሺ brother፣ አንተ atheist ነህ እናውቃለን። ለክርስቲያኖች ምራኝ የሚል ነገር ካነሳችሁ መጽሐፍ ቅዱሳችሁ ላይ ይሄ መዝሙር በሁሉም ሰው ክርስቲያኖች ይዘምሩታል ሁልጊዜ ማለት ነው። እንደዚህ ይላል፣ ተመልከት። አቤቱ መንገድህን ምራኝ በእውነትም እሄዳለሁ አለ። ምራኝ አለ። ዳዊት አልተመራም እንዴ ስንል ዳዊትማ ተመርቶ ልበ አምላክ እንደ አምላክ የተባለ ልበ አምላክ ወይም ደግሞ የእግዚአብሔር ልብ የተበቀ ትልቅ ቦታ ያለው ማለት ነው። እንደ ልብ ያለው እግዚአብሔር ታላቅ ነብይ ነው በክርስትና ማለት ነው። ያ ነብይ አልተመራም እንዴ? ክርስቲያን ተመርቷል ካሉ ታዲያ ምን እያሉ እንላቸዋለን? እዚህ ጋር የፈለገውማ መንገዱ ላይ እንደጠነከረ ካላችሁ same as እስላም እስልምና ላይ ያለውም እንደዚህ ነው። እስልምናም ላይ ያለው እንደዚህ ነው። አምላካችን መንገዱ ላይ እንደጠነክረን እየጸለይን ነው ማለት ነው። ወገናችን ግልጽ ይመስለኛል።
አዎ፣ በደንብ ነው ያብራራልኝ። እና እሺ የመጨረሻ ጥያቄ የሚሆነው ስለ ነብዩ መሐመድ ነበረ። የሰራቸው ድንቅ ተአምራት በቁርአን ውስጥ
ይቅርታ አድርግልኝ ሎያሊቲ my brother፣ ጥያቄ ከዛ ይቅርታ አድርግልኝ እና ደግሞ ለዕምራን ያለኝ መረጃ 30 ሰከንድ ብቻ፣ ምክንያቱም አሁን መናገር አልችልም።
ቆይ ሰለሞን አንድ
አንድ
አደራ ብቻ ልጽህና ልወጣ።
ቆይ ሰለሞን ቆይ ቆይ፣ እኔም ብዙ እናስተናግዳለን። ሰለሞን brother አታስብ፣ በተራ ነው መሆን ያለበት።
No ዕምራን ይቅርታ ይቅርታ معليش 30 ሰከንድ እና ልወጣ ነኝ፣ ምክንያቱም መሄድበት ቦታ አለኝ።
እሺ አንተም ቆይ ሰለሞን አይደለም ቆይ ብቻ አጭር
30 ሰከንድ እና መረጃ ልስጥ ብቻ።
አጭር
አይቻልም። Thank you ሎያሊቲ።
ሰለሞን ለዋሊት ፈቅደህለታል?
አጭር ጥያቄ ነው እኮ ኢምሩ፣ አጭር ጥያቄ ነው እሱ እና አንድ ጠይቄው በቃ እኔም ልወጣ ነው እና ስራም አለብኝ።
እንደዛ ከሆነ እሺ ጠይቅ። በቃ እንደዛ ከሆነ ሰለሞን brother انتظر شوية እሺ أخويا አንቀጥል ለዋሊቲ።
የሰራቸው ነብዩ መሐመድ ድንቅ ተአምራት በቁርአን ውስጥ አለ ወይ ነው? ካለ ማስረጃ ብትሰጠኝ።
አለ። አዎ እሺ ልስጥህ አንዴ። እሺ በማስረጃ እያየሁ እንዲሆን ስለፈለግኩ ነው። እሺ brother አንዴ ሱረቱል ቂያማ እንከፍታለን ሁላችንም። ሱረቱል ቂያማ ክፈት፣ አንተም ሱረቱል ቂያማ ክፈት። እሺ ከዛ ቁጥር 1 እናወጣው። እስከዛው አግኝቼዋለሁኝ። እሺ ሱረቱል ቂያማ ቁጥር 2 እንደዚህ ይላል። اقتربت الساعة አለ፣ የትንሣኤ ቀን ተቃረበ። وانشق القمر ጨረቃም ተሰነጠቀ አለ። ጨረቃም ምን ሆነ? ተሰነጠቀ አለ። ጨረቃ የተሰነጠቀው መቼ ነው የሚል ነገር ከተነሳ እዛው እንቀጥላለን። وإن يروا آية ተአምር ባዩ ጊዜ አለ ሰዎቹ በዚህ ነገሮች በጣም ውስጥ ተአምር ሰጧ ኢንሻአላህ እሱን አሳያችኋለሁ። ግን መጀመሪያ ይሄን ጨርስ። የት ነበር ያለው? Okay፣ ቃል በቃል ይናገራል። ከፍተዋል ቁርአኑን brother? ቁርአን ከፍተዋል?
አዎ።
Okay፣ አንብበው እስኪ አንዴ ከከፈትከው እስከዛው አንብብላቸው እኔ እስከማወጣ።
No፣ ራስ አንብብልኝ አብራራልኝ ኢምሩዬ።
እሺ brother፣ በቃ አይ እዚህ ጋር እንድታየው ነበር፣ ግን በጣም ብዙ ምልክት ነው ያልኩበትን አጣሁት። እሺ አይ እንዴት ነው የማገኘው? በቃ በኋላ አሳይካለሁ። ባጭሩ ማለት ነው ቁርአን እንደዚህ ይላል፣ اقتربت الساعة وانشق القمر፣ ሰዓቲቱ ቀረበች ጨረቃም ተሰነጠቀ አለ። ጨረቃ መቼ የተሰነጠቀው ከተባለ ሰሒሁ ሙስሊም መጽሐፉ ይታይሃል። እንደዚህ ይላል። በደንብ ተመልከትልኝ። ሰሒሁ ሙስሊም እንደዚህ ይላል፣ ተመልከት። قال ተራኪው አቡ ዑመር ነው፣ የአይን እማኝ ነው። እንደዚህ አለ፣ انشق القمر ጨረቃ ተሰነጠቀ። ሰሃቢዩ የነቢያችን ባልደረባ ነቢያችን ጋር በህይወት የነሳው ነው። እንደዚህ አለ፣ انشق القمر على عهد رسول الله በነቢያችን ጊዜ ጨረቃ ተሰነጠቀ። بشقتين ለሁለት አለ። فقال رسول الله የአላህ መልእክተኛ انظروا ተመልከቱ ብሎ ተናገሩ። አየህ አይደለ? እንቀጥል። አሁንም ተመልከት እዚህ ጋር ምን እንደሚል ሐዲስ ቁጥር 2802 ላይ أن أهل مكة የመካ ጣዖት አምላኪያን ጠየቁ። سألوا رسول الله የአላህ መልእክተኛ ጠየቁ። أن يريهم آية ተአምር ጠየቋቸው። فأراهم انشقاق القمر። እሺ አንዴ የጨረቃ መስጠቅ አሳያቸው። እሺ።
ከቁርአን ላይ ብታመሳክርልኝ።
እሱን እኮ ሱረቱል ቂያማ ነግሬህ ነበር እኮ፣ ሱረቱል ቂያማ ላይ ይናገራል ጨረቃ እንደተሰነጠቀ።
እንትን እያልክ
እሱን ከፍቶ ላሳይ። እሺ፣ እንደዛም ይቻላል። እሺ brother፣ እሺ ሱረቱል ቂያማ ችግር የለውም። ኡስታዝ ቁጥር ስንት ነበረ? ምልክቱ ተነቅሎብኛልና ካስታወስከው ቁጥሩን ንገረኝ ያ ጀማ። ሱራ 54። እሺ ጀዛኩሙላህ። ሱራ 54 ጀዛኩሙላህ። ሱረቱል ቀመር ነው። እሺ ሱረቱል ቀመር፣ ሱረቱል ቀመር ነው። ላንብብልህ። ሰዓቲቱ የትንሣኤ ቀን ተቃረበች፣ ጨረቃም ተሰነጠቀ፣ ተገመሰ። ተአምርንም ቢያዩ ከእምነት ይዞራሉ። ይህ ዘውታሪ ድግምት ነውም ይላሉ። አስተባበሉ፣ ዝንባሌዎቻቸውም ተከተሉ። ነገር ግን ነገርም ሁሉ ወሰን አለው፣ ረጊ ነው። አየህ አይደለም? ምን እዚህ ጋር አስተባበሉ። Okay ምን ተፈጠረ ከተባለ ተአምር ጠየቁ። ተአምር ሲጠይቁ ነቢያችን ተአምሩን ፈጸሙላቸው። ከዛ ምን አሉ? ተመልከት፣ ተአምርም ቢያዩ ከእምነት ይዞራሉ፣ አያምኑም አለ። ይህ ዘውታሪ ድግምት ነው ይላሉ። ድግምት አንቀበልም ይላሉ። አየህ አይደል? ድግምት ነው ብለው ያስተባበሉ፣ ያዋሻል። ድግምት እያሉ ይናገራሉ። ኢየሱስ እንደሰደቡት ማለት ነው። አየህ አይደለ? ስለዚህ ነቢያችን ተአምሩን አሳይቷቸዋል። ተአምሩ የተፈጸመ ከተባለ ጨረቃ ተገመሰ አለ። የነብዩ መምጣት የትንሣኤ ቀን መቃረብ ነው። የነብዩ መምጣት የትንሣኤ ቀን መቃረብ ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም መጡ፣ ትንሣኤ ተቃረበ፣ እንዲሁም ጨረቃም ገመሱ ነብያችን። Okay ከፈለክ በሳይንቲስትም ጨረቃ መሀል ላይ ስንጣቂ እንደገጠመችም ያምናሉ። እሱ ራሱን የቻለ ጥናት ነው። ኢንሻአላህ ከፈለክ እሱ ሌላ ጊዜ አሳይሃለሁ። እሺ አሁን ይሄን ካየህ እዚህ ጋር አይተህ ከሆነ ተአምር እንደተፈጸመ አይተናል። ሐዲስ ላይ እንምጣ። ሐዲስ ላይ ይሄ መጽሐፍ ይታይሃል። ሰሒሁ ሙስሊም ቢሸርሂ ነወዊ መጽሐፉ የሐዲስ መጽሐፍ ነው። የሐዲስ የአይን እማኝ ነው። አነስ ነው። አነስ ረዲየላሁ ዐንሁ እንደዚህ አለ። ሐዲስ ቁጥር 2802 أن أهل مكة የመካ ሰዎች سألوا رسول الله የአላህ መልእክተኛ ጠየቁ። أن يريهم آية ተአምር ጠየቁ፣ ተአምር ማሳየት። فأراهم انشقاق القمر የጨረቃ መሰንጠቅ አሳያቸዋል። ተመልከት ምን እንደሚል ሙፈሲሩ፣ انشقاق القمر የጨረቃ መሰንጠቅ አለ من أمهات معجزات النبي፣ ከነቢያት ተአምር አንዱ ትልቁ ተአምር ነው አለ። وقد رآها عدة من الصحابة፣ የጨረቃ መሰንጠቅ በጣም ብዙ ሰዎች አይተዋል አለ። رضي الله عنهم፣ በጣም ብዙ ሰዎች ዘግበውታል አለ። مع ظاهر الآية الكريمة وسياقها፣ ቁርአንም ደግሞ ይናገራል ብሎ አስቀመጠ። ስለዚህ ግልጽ የሆነ ተአምር ነው። ወላ ሀታ ታሪካዊ ራሱ historical ራሱ የሆኑ ማስረጃዎች አሉ። አሁን ግን ልከፍትልህ አልችልም። ለምን ከተባለ ሳይንቲስቶች ራሱ ያረጋገጡት ነገር አለ። ምሳሌ የሂንዱ እንትኖች ራሱ የሂንዱ የአንድ የታሪክ መጽሐፍ እዛ ላይ ራሱ ጨረቃ ከመሰንጠቁ እያለ ይናገራል። Anyway ተአምሩ ይሄ ነው። ከፈለግህ ሌላ ተአምር ልጨምርልህ።
ይቻላል።
Okay፣ ልጨምርልህ አንድ ተአምር። ቁርአን እንደዚህ ይላል። غلبت፣ ነቢያችን የት ነበር ታውቃለህ? ነቢያችን የት እንደሚኖሩ? ነቢያችን የት ነበር የሚኖሩት? ሎያሊቲ።
መረጃው እንኳን የለኝም ይመስለኛል። ግን እሺ።
ላሳየህ። ነቢያችን መካ ወይም መዲና፣ መካ ወይም መዲና፣ መካ የት ናቸው? መካና መዲና ብቻ ወደዚህ አካባቢ ናቸው። ወደዚህ አካባቢ ናቸው ያሉት ነቢያችን ማለት ነው። ያው እዚህ ጋር መካ እዚህ አካባቢ ነቢያችን ያሉት ወይም ደግሞ እዚህ ጋር ነው ያሉት ነቢያችን። Okay፣ ሩም የት ናት ሲባል የሮም empire አለ። የሮም empire እዚህ አካባቢ ነው። ይሄ ነው። ይሄ በሙሉ የሮም empire፣ በዚህ ያለው በሙሉ የሮም empire ይባላል። ከዚህ እስከዚህ የ2 ወር መንገድ ነው። ከዚህ እስከዚህ የ2 ወር መንገድ ነው። በእግር ራሱ 2 ወር ያስኬዳል። 2 ወር ያስኬዳል። እሺ፣ ከተአምሩ መሰለህ፣ ተአምሩ ሱረቱ ሩም፣ ሱረቱ ሩም ክፈት። አሁን ሱረቱ ሩም ቁጥሩ ልንገርህ፣ ቁጥር 30፣ ቁጥር 30 በደንብ ተመልከት። እንደዚህ ይላል፣ غلبت الروم አለ። ሩም ተሸነፈች አለ። ሩም ተሸነፈች፣ የሮም empire ተሸነፈች አለ። ይሄ ተአምር አይደለም፣ ተፈጽሟል። ይሄ ተአምሩ እዚህ ጋር ተአምሩ የት መሰለህ? በጣም ቅርብ በሆነች ምድር አለ። እነርሱም ከመሸነፋቸው በኋላ በእርግጥ ያሸንፋሉ አለ። በደንብ አዳምጥ። ጦርነት አለ። ጦርነቱ መቼ መሰለ? ጦርነቱ የፋሪስ empire አለ ወይም ደግሞ የ Persian Empire አለ። Persian Empire እና ሮሞች በጣም እንደምናውቀው በጣም በጦርነት አካሄድ ናቸው። ግን ደስ እዚህ ጋር ትንቢትም እነግርሃለሁ። እሺ፣ የሮምና የ empire ታሪክ እነግርሃለሁ። Okay፣ ከሱ በፊት ግን ማለት ነው ሁለቱ ሀገሮች በጣም እርስ በርሳቸው ይዋጉ ነበረ እና ሮማውያን ተሸነፉ። ማን አሸነፈ? የፐርሺያ empire አሸነፈ። ቁርአን መጣና ምን አለ? ሩሞች ተሸነፉ አለ። ይሄ በቃ ትልቅ በ history ትልቁ ሽንፈት ይሄ ሽንፈት ነው። ተአምሩ እዚህ ጋር ተመልከት። በጣም ቅርብ በሆነች ምድር እነርሱ ከመሸነፋቸው በኋላ በእርግጥ ያሸንፋሉ፣ በጥቂት ዓመታት ውስጥ ያሸንፋሉ አለ። አየህ ምን ተናገረ? ሩሞች ድጋሚ rebuttal አድርገው ድጋሚ ያሸንፋሉ አለ። በስንት ዓመት አለ? በስንት ዓመት? በጥቂት ዓመታት አለ። አየህ አይደለ? በጥቂት ዓመታት ድጋሚ እንደሚያሸንፉ ተነገረ። ቁርአን እንደተናገረው ሩሞች በማይታመን ሁኔታ ድጋሚ ያን ነገር ገልብጠው ከ16 ዓመት በኋላ አሸንፈዋቸዋል። ፐርሺያዎች አሸንፈዋቸዋል። ታሪክ አለ። ታሪኩ ከፈለክ የፐርሺያና የሮም empire ብለህ search አድርገው። አሁን ልከፍትልህ እችላለሁ፣ ግን ሰዓት ይፈጃል። ስለዚህ ይሄ ራሱ አንድ ተአምር ነው። ግን እዚህ ጋር አንድ ነገር ልንገርህ፣ ሎያሊቲ፣ እዚህ ጋር አንድ ነገር ልንገርህ አለ ሎያሊቲ፣ እዚህ ጋር አንድ ተአምር ልንገርህና ተአምሩን መሰለህ ነብዩ ነበር መዲና የነበሩት፣ ነቢያችን መዲና ነበር የነበሩት። ላሳይክ በስዕል እንዲገባ። መዲና አለች። Okay፣ መዲና አለ። ከዛ በኋላ ጣዖት አምላኪያን መጡ። ጣዖት አምላኪያን መጡ፣ ከበቧቸው። በቃ ሙሉ በቃ ሙሉ ምን አሰቡ መሰለህ? ጣዖት አምላኪያን በቃ ሙሉ መዲናን ሊያጠፉ አሰቡ። መጥተው ሊያጠፏቸው ሙሉ ማለት ነው። ሊያጠፋቸው ሲያስቡ ማለት ነው ምን አደረጉ? ተሰበሰቡ። ሁሉም ተሰበሰቡና መጡ ሊያጠፏቸው። ከዛ ከበቧቸው፣ ሙሉ ከበቧቸው። በቃ አገሩ ሙሉ ከበቡ። ግልብጥ እዛው ግልብጥ ሊገለብጧቸው እዛ ማለት ነው። ገባህ አይደለ? ሎያሊቲ አለ፣ እያዳመጥከኝ ነው? ጣዖት አምላኪ፣ ክርስቲያኑ፣ አይሁድ ሁሉም በቃ የቀረ የለም። ክርስቲያን ሁሉም ተሰብስበዋል ሊያጠፏቸው። ከዛ ምን አሰቡ ነቢያችን? ዙሪያውን በእንትን መቆፈር አሰቡ። በእንትን ቦይ ቆፈሩ፣ ዙሪያው ተቆፈረ። ከዛ ሲቆፍሩ ሰሃቦች ትልቅ ድንጋይ መሀል አስቸገራቸው። ከዛ ጭንቀት ነው፣ ምግብ የለም፣ በረሃብ በጣም ርቧቸዋል፣ ተጨንቀዋል። ከዛ ነቢያችን እንደዛ ተከበው ማለት ነው ትልቅ ድንጋይ አስቸገራቸው። መሀል እየቆፈሩ ሲያስቸግራቸው ጠሯቸው። ነቢያችን መጡ። ከዛ መቆፈር ያዙና አንድ የመቱት ድንጋዩን። ከዛ ምን አሉ? አላሁ አክበር አሉ። አላህ ታላቅ ነው አሉ። أعطيت مفاتيح الروم አሉ። የሮም empire ቁልፍ ተሰጠኝ። አስበው አንተ ልጠፋ ተከበህ ማለት ነው። 1500 ዓለምን የመራ empire ነቢያችን ቁልፍ ተሰጠኝ። አስበዋል? ሎያሊቲ፣ ምሳሌ ላስረዳህና ሎያሊቲ አለ። ለምሳሌ ያክል በጣም ይገርማል ተአምር ወላሂ። ምሳሌ አንተ ቤትህ አለህና ቤትህ ማለት ነው ሙሉ የኢትዮጵያ ሰው ሊገልህ መጣ። ሊገልህ መጥቶ አንተ አንድ ቤት እኮ ነው፣ አንድ ቤት ነው ያለህ፣ ግን ታየኝ እኮ አሜሪካ የኔ ናት ብትል ሰው ምን ይልሃል? ሎያሊቲ፣ ሊገልህ ቤት ደርሰዋል። ሙሉ የኢትዮጵያ ሕዝብ ማለት ነው ልጠፋ ነው። ልጠፋ ደርሰህ ከዛ በኋላ አሜሪካ የኔ ናት ብትል ሰዎች ምን ይሉሃል? ሎያሊቲ ምን ታስባለህ? እስኪ ሰው እንደዛ ምን ይላል?
ትክክል፣ ተረድቻለሁ። ሀሳብን ተረድቻለሁ።
እና brother፣ ነብዩ እንደዛ ተከበው አንድ ሀገር ብቻ ኑሯቸው ተከበው ነቢያችን መዲና ውስጥ ተከበው ማለት ነው። ምን አሉ? የሮም empire እኮ በቃ እነ ሙሉ ትልቁ ትልቁ ሀገሮች እነዚህ Byzantine Empire፣ የቢዛንታይን Empire ማለት ነው። ቀጥሎ ድንጋዩን ድንጋይ መቱት። ከድንጋይ መቱት ምን ብለው ተናገሩ? ምን ብለው ተናገሩ? አላሁ አክበር አሉ። أعطيت مفاتيح فارس አሉ። أو كما قال የፐርሺያ empire ቁልፍ ተሰጠኝ አሉ። ከዛ ቀጥሎ ምንድን ነው? تفتح القسطنطينية አለ። የኮንስታንቲኖፕል የሮም empire ዋና ከተማ ድል ትደረጋለች አሉ። فلنعم الأمير أميرها የዛ ንጉስ ምንኛ ያማረ ንጉስ ነው አሉ። ይሄን የተናገሯቸው ተከበው ሊጠፉ ደርሰው ተረፉ። አምላክ አተረፋቸው። ነገር ግን ማለት ነው ትንቢቱ ተፈጸመ። ይገርምሃል ሎያሊቲ፣ የሮም empire ዓለምን ሲያስጨንቅ የነበረ፣ ዓለምን ለብዙ ሺህ ዓመታት ሲመራ የነበረ የዓለም ከተማ የተባለችው ወይም ኮንስታንቲኖፕል ማለት በሙስሊሞች ድል ተደረገች። ሎያሊቲ ምን ትላለህ? ሁለቱም empire የፐርሺያ empire ም የሮም empire ም የሙስሊሞች ሆኑ። አሁን ፐርሺያ empire ማለት እነ ኢራቅ እነ ባግዳድ የሙስሊሞች ሀገር ናቸው። አየህ አይደለ? ነብያችን እንደተናገሩት በዑመር ረዲየላሁ አንሁ ጊዜ በኻሊድ ብን ወሊድ ረዲየላሁ አማካኝነት ምን ተደረገ? የሙስሊሞች ሀገር ሆነ። ተሸነፉ፣ ተሸነፉ። በቃ አመድ ሆኑ። ጣዖት አምላኪ፣ እሳት አምላኪ ነው። እሳቱ በሙሉ ጠፋ። ኃያሉ አምላክ ነገሰ። ሙሉ ሙስሊሞች ሆኑ። አየህ አይደለ? ሙሉ ሙስሊሞች ሆኑ። ጣዖት አምላኪ፣ እሳት አምላኪ ነበሩ። ግን ነብያችን እንደተናገሩት ምን ሆኑ? የሙስሊም لتنفقن كنوزهما في سبيل الله የእነሱ ሀብታቸው የንጉሱ ሀብት አሉ ምን አሉ? ለሙስሊሞች ይሆናል፣ የሙስሊሞች ሀብት ይሆናል፣ ሙስሊሞች ይሆናል ብለው ተናገሩ። እንዳሉት ማለት ነው። የሮም empire ም ሁለቱም empire የሙስሊሞች ሀገር ሆነ። መሐመድ አልፋቲህ የኦቶማን empire፣ የኦስማንያ empire የሚባሉ መሐመድ አልፋቲህ የሚባል ግለሰብ አለ። ነብያችን እንደተናገሩት ከ1000 ዓመት በኋላ፣ በደንብ አዳምጥ፣ ከ900 ዓመት በኋላ፣ ከ900 ዓመት በኋላ 500,000 ጦረኛ ይዞ ነብያችን እንደተናገሩት የዓለም ዋና ከተማ የተባለችውን ዓለምን ለ1000፣ በደንብ አዳምጥ፣ ለ1000 ዓመት የገዛችውን ኮንስታንቲኖፕል ድል አደረገ። ከዛ ምን ተባለች? ኢስታንቡል ተባለች። አሁን ኢስታንቡል ተባለች፣ የቱርክ ዋና ከተማ ሆናለች። ነብያችን እንደተናገሩት ይሄን የተናገሩት መቼ ነው? ይሄን የተናገሩት መቼ ነው ከተባለ ተከበው ሊጠፉ ደርሰው፣ ተከበው አስበው ሊጠፉ በቃ ሰዎች ጨንኳቸው ምግብ 3 ቀን ምግብ አልበሉ፣ በቃ በረሃ ማለት ምግብ አልነበረም። ግን ነብያችን እንዳሉት የሮም empire ም የቢዛንታይን empire ሁለቱም የሙስሊሞች በቃ አሁን የሙስሊሞች ሀገር ሆነዋል። ሙሉ የሙስሊሞች ሀገር ሙስሊሞች ናቸው ሁሉ። አየህ አይደለ? መጽሐፍ ቅዱስም እንደዚህ ይላል። አንድ ነቢይ ትንቢት ተናግሮ ትንቢቱ ካልተፈጸመ የውሸት ነቢይ ነው ብሎ ተናግሯል። ግን ነቢያችን ትንቢት እንደተናገሩ ትንቢቱ ተፈጸመ ማለት ነው።